አድርገው ድጋሚ ሰውየው እዚህ ቦታ መጥቶ ማለት ነው፣ እዚህ ቦታው ላይ መጥቶ ሰላም ብሎት ምናምን ጭብጥብጥ አደረገና ቁጭ አደረገው። አይናገርም፣ አይጋገርም። እጁን እንደዚህ ጨበጥ። ምን ልሁን? አለቀስኩ። በጣም አዘንኩ። ውስጤ አዘነ። የቅዱስ ሚካኤል አምላክ የለም መያዝ አይችልም፣ ማገድ አይችልም አልኩ። አዘንኩኝ በጣም እውነት። ድጋሚ ራሱም ተመልሶ ሰው ይሆናል ብላችሁ አታስቡ።
እድል የምትሰልቡ፣ ጭንቅላት የምትሰልቡ እንደ electronics record እንደሚደረግ በ system format አድርገው ያንዱን ጭንቅላት ወደ ሌላኛው ገልብጠው ይወስዳሉ። ፋይል ለማጥፋት ስትፈልግ ምንድን ነው የምታደርገው? ፋይሉ እንዳይጠፋብህ ወደ አንዱ ትገለብጠዋለህ አይደለ? ከዛ ያኛው format ሲሆን ባዶ ነው የሚሆነው። ጭንቅላት እንዲህ የሚያደርጉ የአጋንንት መሳሪያዎች አሉ። የሚበላ የሚጠጣውን ከቤት የሚሰልቡ፣ ብር የሚሰልቡ፣ ገንዘቡን፣ እውቀቱን የሚሰልቡ፣ መልኩን፣ መታየቱን፣ መወደዱን የሚሰልቡ ሰላቢዎች። ታምራለች፣ ሁሉ ነገሯ ያምራል፣ ምኗ ላይ ነው የጠፋባት ትላለህ። ቁጥር መልኳ ቆንጆ ነው ግን ብላችሁ ታውቃላችሁ አይደለ? የሆነ ነገሯ ላይ ምክንያቱም መወደዷን ጸጋዋን ወስዷል ማለት ነው። ወንዳ ወንድነቱ ደስ ይላል፣ ግን ምኑ ነው እውቀቱ አለው ግን አውጥቶ መናገር አልቻለም ትላለህ። ተወሰዳ ምኑን ይናገረዋል? ድምፁ አለ እንዳይጮህበት ተሰልቦ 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 አልቋል ሁሉም ማለት ነው። አባቶች ጋር የሚታሰርበት የማይመለስበት፣ አስፈላጊ ከሆነ ደግሞ ወደ እነሱ የሚመለስበት እምቢ ካሉ ይሄን ያህል ማስጠንቀቂያ ከተሰጠ ይኮረትመዋል፣ ይዞ ታየዋል። እዛው ቢሮ ላይ ይንደፋደፋል፣ ይደረጋል። በዚህ ሚዲያ የምታየው ይመለሳል ወደ ራሳችሁ። አምላከ ቅዱስ ሚካኤል ይመልሰው።
ጨጓራዬን በጣም ያመኝ ነበረ። በጣም ለረዥም ጊዜ በጣም ነበር መሰቃየው። ምስር ወጥም አልበላም በርበሬም አልበላም ነበርና የንፍሮ ውሃ ልክ እንደተጀመረ ጸሎት ተደርጎ በሰባት የስላሴዎች ጊዜ ስጠጣ ወዲያው ውልቅ አድርጎ ተለያ ላይ ጠፋልኝ። በቃ አሁን ግን በርበሬ እየበላሁ ነው፣ እግዚአብሔር ይመስገን።
እጄ እንዲህ ነበረ፣ አይገጠምም ነበረና ልክ 7 ሰዓት ከሌሊቱ ሲሆን ነቃሁኝ። ስነቃ ብስብስ ብያለሁ። ምንድን ነው የሆንኩት ምናምን ስል አሞሽ ነው ምናምን አሉኝ እና እስቲ እጅሽን ግጠሚው አሉኝ። እጄን ስገጥመው ግጥም አለ። እንዴ እጄ እኮ የተገጠመ አልኳቸው። ከዛን እስቲ ተነሽና ካልጋሽ ላይ ተራመጂ ሲሉኝ በሁለት እግር መሄድ ጀመርኩ ማለት ነው። ክብርና ምስጋና ለሱ ይግባው።
ታችኋልና የሴቲቱ ባል ግን በገንዘቡ ምክንያት ልቦናውን አላጣራም ነበር።
የተከበሩ አባታችን ክቡር መላከ ሰላም ክብረ ሞገስ አባታ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የእግዚአብሔርን የምሕረት እጁን ለማየት የምሕረት ድምፁን ለመስማት በምሕረት እጁ ለመዳበስ ከሩቁም ከቅርቡም የተሰበሰባችሁ ሁላችሁም እንደምን አረፈዳችሁ? እንኳን ለዛሬው ዕለት በሰላም አደረሰን አደረሳችሁ። ተኝተን እንነሳለን፣ ወጥተን እንገባለን፣ እዚህ እንደርሳለን ብለን ባላሰብነው ነገር ሁሉ ጠብቆን እንደወደደና እንደፈቀደ እዚህ አድርሶናልና የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አመስግኑት ከፍ አድርጋችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን 72ቱ አርድእትን 36ቱን ቅዱሳት አንስት በጠቅላላው 120ውን ቤተሰብ እንዲህ የሚል ቃል ተናግሯቸው ነበር። ከሞተ ከተነሳ በኋላ በሚያርግበት ጊዜ እንዲያው የኢየሩሳሌምን ነገር እንዴት ልታረጋት ነው? እኛ የጠበቅነው ነፃ አውጥተሃት በኢየሩሳሌም ታላቅ መንግስትን መስርተህ ትቀጥላለህ ብለን ነበረ። እኛ ባላሰብነው ሆኗል ነገሩ ሁሉ። ያንተ መንግስት በምድር ሳይሆን በዘላለሙ መንግስት በሰማይ ነው። ንጉሠ ሰማይ ወምድር መሆንን አይተናል። ግን እንዴት ነው የምታረጋት? ከሮማውያን ነፃ የምታወጣን እንዴት ነው የሚለውን በጠየቁት ጊዜ እንዲህ አይደለም፣ ለምድራዊ መንግስት ብቻ አይደለም፣ ምድራውያን ነገስታት ተስማምተው ተፋቅረው እንዲኖሩ እናንተም በእኔ ያመኑ ሁሉም በሰማያዊ መንግስቴ ወራሾች ሆነው ነግሰው እንዲኖሩ ነው የመጣሁት ካለ በኋላ ለዚህ ሁሉ ደግሞ አንትሙ ትከውኑ ሰማዕቴ ውስተ ኩሉ አጽናፈ ምድር፣ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። እስኪ እስከ ዓለም ዳርቻ ድረስ በሉ እስኪ ምስክሮቼ ትሆናላችሁ። ምኑን ነው የሚመሰክሩለት የሚለውን ብቻ ልናገርና እንሄዳለን፣ እንቀጥላለን። ዛሬ ቀኑ የምስክርነት ቀን ነው። ነገ የአደራ ቀን ነው። በሰላም ለአዲሱ ዘመን በሰላም ያድርሰን መድኃኔ ዓለም ክርስቶስ። ምኑን ነው የሚመሰክሩለት ያልን እንደሆነ የ4 ቀን ሬሳ ከተቀበረ 4 ቀን የሆነውን አልዓዛርን ሲያስነሳ፣ የኢያኢሮስን ሊከሙት ሲያስነሳ፣ ሽባውን ሲተረትር፣ ለምጻሞችን ሲያነጻ፣ ኃጢአተኞቹን በነፃ ይቅር ሲል ይህንን ሁሉ ማድረጉን ከዛም ፍቅሩን በመስቀል ላይ መግለጡን ይህንን ፍቅሩን የገለጠው ደግሞ አጥፍቶ በድሎ ሳይሆን ለበደለኞቹ ራሱ ተበድሎ ራሱ ካሳ የከፈለን መሆኑን። በዳይ ነው ተበዳይ ነው ካሳ የሚከፍለው? በዳይ ነበር አይደለ? ነገር ግን የተበደለው ራሱ ነው፣ ካሳ የከፈለውም ራሱ ነው። እንዲህ ሆኜ ማለፌን በዓለም ዳርቻ ሁሉ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። ዛሬ እግዚአብሔር ሁላችንንም ምኖቹ እንድንሆን ጠርቶናል። ምስክሮቹ እንድንሆን ጠርቶናል። ታመን የዳን ብቻ አይደለም። 2016 ዓመተ ምህረት ሲጀመር ይህ ዓመት እንዴት ነው ያልፍ ይሆን ያልን ብዙዎች አልነበርንም? በየት በኩል እንሾልከው ይሆን ያልን ብዙዎች አልነበርንም? ምናልባት ሌሊቱ አልነጋልን ያለ ቀኑ አልመሽልን ያለ ብዙዎች ነበርን አይደለም? ስላደረሰን መመስከር አያስፈልግም? እንመሰክርለታለን። አንደበታችንን ይክፈትልን። ከዚህ በመቀጠል ጻድቁ አቡነ እጨጌ ዮሐንስ፣ ገናናው መልአክ ቅዱስ ሚካኤል፣ ሰማዕቱ ቅዱስ መርቆሬዎስና እናታችን እመቤታችን ቅድስት ድንግል ማርያም በዚህ ቦታ ላይ ስለሰሩት ታምር፣ ስላደረጉት ድንቅ ስራ፣ እግዚአብሔር ስላደረገው በቅዱሳኑ ላይ ድንቅ ድንቅ ነገር እንሰማለን። እንደተባለው ሌሎቻችሁ ተዘጋጁ፣ እዚህ ደርሻለሁ ብሎ መመስከር ምስክርነት ስለሆነ አሁን የምንወዳቸው የምናከብራቸው ታላቁ የጸሎት አባታችን ባለፈው ዕለት ቅድስት ክርስቶስ ሰምራን ስዕሏን አምጥተው በዓመቷ እንድንዘክራት ያደረጉ የክብር አባታችን እስኪ እግዚአብሔር በእድሜያቸው በጊዜያቸው ያደረገላቸውን ይነግሩናል። ለመስማት ፈቃደኞች ናቸው አይደለም? እግዚአብሔር ዝነ ልቡናችንን ይክፈትልን አባታችን።
እሺ፣ መድኃኔዓለም እንግዲህ በሰላም ያሳደረ በሰላም ያውለን። ቸር ያከረመ አምላክ ደግሞ ቸር መስከረም ይስጠን። በእውነት ይሄ ቦታ የተባረከ ነው። በእውነት እኔ አይቼ አላውቅም። አሁን እኔ ገዳም እንደው በእግሬ ብዙ ነው እሄዳለሁኝ እና ተክለ ሃይማኖት ደብረ ሊባኖስ ብቻ ነው እንዲህ ያለ ገድል የቅዱሳን ገድል የሚነበብ እንጂ ሌላ ዘንድ ምንም የለም። እውነት እኔ በጣም የሚያስገርም ቦታ ነው ይሄ ቦታ በእውነት። ይህን ሁላ በእውነት ስታዩ ተደርድሮ አሁን አንበው ይጨርሳል አይመስላችሁም እናንተ ግን መንፈስ ቅዱስ አብሯቸው ሆኖ ነው። በእውነት እዚህ ቦታ እኔ በቀደም ጭንቅላቴ ተዘግቶ ነበር። ጠቅላላ ጆሮዬ አይሰማ፣ ቃለ እግዚአብሔር ሲል ነገር አልሰማ። ኋላ ቀደም ይህን አላውቀውም። አልፌ እዚያ ሩፋኤል ሄጄ ስጠመቅ ብዙንም አልተሻለኝም። አሁን እዚህ ሚካኤል አለ እኮ ሲሉኝ መጣሁ። ሳይ እንዲህ ያለ ነገር ሆነ። አሁን ያ ጭንቅላቴ ሁላ ያ ጆሮዬ ሰምቶ አሁን የሚነበበውን ሁላ ቃለ እግዚአብሔር የሚነገረውን ሁላ እየሰማሁ የእኔ ደርሶልኛል። በእውነት ይህ ቦታ ምን መሰላችሁ? እግዚአብሔር ጥሩ መሪ ጥሩ መሪ ሰጥቶታል። ጥሩ መሪ አባታችን የሚመሩት አባታችን ኃላፊው ልብላ አልጠጣ አይሉም። እውነቴን ነው። ለቤተ ክርስቲያን ማሰሪያ ለዚህ ለጸበሉ ነው የሚሉ። በእውነት እኔ እየናፈቀኝ ቦታው እዚህ ነው እየሮጥኩ መጣ። እንግዲህ ያለው ገብርኤል ነው የተቀምጬ አሁን ይናፍቀኛል ቦታው በእውነት እና በዚህ ደርሶልኛል። እኔም የደረሰልኝ እናንተ የሚደርስላችሁ አባቶቻችንን ደግሞ የሚያስተምሩን አባቶቻችንን ደግሞ እድሜያቸውን ያቆይልን። በእነሱ ነው ጸሎት ቢደረግበት ነው እንጂ ጸሎት ባይደረግ እኮ ገብተን የምንወጣ አንፈወስም። ግን የእነሱ ጸሎት፣ የእነሱ ቅዳሴ፣ የእነሱ ውዳሴ ነው እኛን የሚያድነን። ካህናትን የሾመልን ምንድን ነው? እኛ እንድንድን ከኃጢአታችን እንድንነጻ ነው። አባቶቻችን እንግዲህ እነሱ ናቸው መንግሥተ ሰማያት መርተው የሚያገቡን እና እድሜያቸውን ያቆይልን እግዚአብሔር። አሁን ከእነሱ አይለየን ፈጣሪያችን። በእውነት ቤተ ክርስቲያንና እነሱን የሚቃወመውን ወደ ቀኝ ይመልሰው፣ ወደ በጎ ነገር ይመልሰው። እናቶቻችን ደግሞ እናንተም እግዚአብሔር ያቆያችሁ። የአዲስ አበባ እናቶች በእውነት ሩሩ ናቸው፣ እንደ እመቤታችን ሩሩ ናቸው። በእውነት ለተራበ ታበላላችሁ፣ ለጠማ ታጠጣላችሁ። እንግዲህ የቀራችሁ እንግዳ መቀበልና እንግዳ ማሳደርና እስረኛ ማስፈታት ብቻ ነው የቀራችሁ እንጂ አባቶቻችን እንደሚያስተምሩን ቃሉን እየጀመራችሁት ነው ማለት ነው። እና አሁንም ይህን ቦታ ደግሞ ከፍ አድርጎ ይባርክልን። እንደኔ ቢሆን በእውነቴን ነው፣ እንደኔ ቢሆን ቢገደም እኔም እንዲያው ባለኝ አቅሜ እርዳታ ቢሆን ረድቼ በእውነት እንዲያው እዚህ ቤተክርስቲያን ተሰርቶ ቢገደም እኔ ፈቃዴ ነው በእውነት እግዚአብሔር ቢሞላበት በእውነት እንደኔ ሀሳብ ማለት ነው። እኔ ግን ሀብቴ የለም ቀርቷል፣ ወድሟል። ግን ሀብቴ የአዲስ አበባ ሰው ካለ ሀብታም ነኝ ማለት ነው። አሁን ይዞኝ የአዲስ አበባ ሰው ነው እንጂ ምንም የለኝ፣ ደሮም የለኝም። እና እናንተን አሰንብቶ እኛ ደግሞ እንዲገደም እንዲያው አንድ ጊዜ እንዲያው ተሳሉልን። በእውነት ነው እንዲገደም ገዳም እንዲሆን ይሄ ቦታ በጣም ደስ የሚል ቦታ ነው። እና አባቶቻችንን ሳይገዳገዱ ይህን ሁላ ገድል እስኪ ተመልከቱት። ይሄ ሁላ ተነቦ ያልቃል። አሁን በእነሱ በፈቃደ እግዚአብሔር መንፈስ ቅዱስ አብሯቸው ስለሆነ ነው። እና መንፈስ ቅዱስ አይለያቸው እግዚአብሔር ተህጋቸው ያቆይልን እግዚአብሔር መሪያችንን ደግሞ ያቆይልን። ያው መልካም መሪ አለ። ኢትዮጵያም እኮ በመልካም መሪ ስትመራ ሀገራችን አበባ ነበር የምትኖረው። መሪ ታጣች ግን ምን ይሆናል? እና አባታችን ጥሩ መሪ ስለሰጠን ቅዱስ ሚካኤል መርጦ መሪያችን ሰጥቶናልና እሳቸውንም ያሰንብትልን እግዚአብሔር ያቆይልን። ሊቃውንት አባቶቻችን እግዚአብሔር ያቆያችሁ። በእናንተ ነው እንጂ ምንም ሌላ ምን ጸበል ሰልፏል እኮ እንደዚህ አድርጎ የሚፈውስ የለም። በእውነቴ ነው። ጸሎቱ የእናንተ ኪዳን የእናንተ ቅዳሴ ነው ይህን ሁላ የሚፈውሰውና እናንተ ተህጋችሁ ያቆይልን፣ እግዚአብሔር ይስጥልን።
እልል በሉ፣ እግዚአብሔርን አመስግኑ። ሁለት ነገር እንማራለን። ወጣቶቹ እሳቸው እድሜ ላይ እስከምንደርስ ድረስ ከልጅነታችን ጀምሮ የሚያጋጥመንን ፈተና አልፈን እንድንመሰክር አልተመኛችሁም? እስኪ ያድርሰን በሉና እግዚአብሔርን አመስግኑት። እሳቸው እድሜ ላይ የደረሳችሁ ደግሞ በዚህ እድሜ ማስተማር መምከር በጎ ነገር ስለሆነ እንደሳቸው ክብር ስጠን ብላችሁ አልተመኛችሁም? አመስግኑት። ታላላቆቹ ጸጋ ክብሩን ያብዛላችሁ። ሌላ መጨረሻ ላይ የተናገሩት ነገር ይህ ቦታ ምን ቢሆን እመኛለሁ አሉ። ምን ቢሆን? ድምጻችሁን ከፍ አድርጉ። ምን ቢሆን? አሁንም የቀረው ነገር የለም እኮ ስም ብቻ ነው የቀረው አይደለ? ጸሎቱ አለ፣ እናንተ አላችሁ፣ ካህናቱ 24 ሰዓት ማለት በሚቻል ከሌሊት 6 ሰዓት ጀምረው እስከ ምሽቱ 3 ሰዓት ድረስ እዚሁ ነው ያሉት። እናንተም ከሄዳችሁ በኋላ ይታጠናል፣ ጸሎት ይደረጋል፣ የሰርክ ጸሎት ይደረግበታል፣ ሌሊት ጸሎተ ዕጣን ይጸለይበታል። ስለዚህ ሁሉ ጊዜ እዚያው ካሉ የቀረ ስሙ ብቻ ነው ማለት ነው። የመኪና ድምፅ የለም፣ የሰው ጫጫታ ድምፅ የለም፣ የሙዚቃ ድምፅ የለም አይደል? የገዳም እሱ አይደለም። ስለዚህ ቦታውን ስሙ ገዳም ባይባል እንኳን እንዲህ የሰላም ቦታ አድርጎ እግዚአብሔር እንዲያዘልቀው ቅዱስ ፈቃዱ ይሆንልን፣ ያዝልቅልን በሉ። እህተ ጊዮርጊስ የሚባሉ እናታችን እዚህ ጋር አሉና ምን አሉኝ? ይህንን 8,000 ብር እንዲያው ካህናቱን ሰሞኑን ሳያቸው ሌሊት ተነስተው በጸሎት በዚህ ብርድ ላይ ጧት ጧት ብርድ ነው አይደል? የካባዶ አየሩ በሙሉ የተስማማ የተስተካከለ አካባቢ ነው። ከአዲስ አበባ የተሻለው የኮንዶሚኒየም መኖሪያ ነው ነው የሚባለው አይደል? ነዋሪዎች ካላችሁ አየሩ ተስማሚ ነው። ነገር ግን የሆነ ሰዓት ላይ እጅግ ይቀዘቅዛልና በዚህ በብርድ በቅዝቃዜ ላይ ቆመው ሲጸልዩ አሳዘኑኝ፣ አንጀት አንጀቴን በሉኝና እንዲያው የአቅሜን ቢያንስ ለባል እንኳን እንዲህ አንዳንድ ነገር ብትሆን ብዬ እንቁላልም ገዝተው ቢገቡ ምን አለበት? ካህናት አይበሉም እንዴ? እናንተ እኮ የካህናት መብላት የሚገርማችሁ ልትኖር ትችላላችሁ አይደለ? አይገርማችሁም አይደል? አዎ። እና 8,000 ብር ለካህናቱ ለአገልጋዮች አከፋፍሉልኝ ብለው አምጥተዋል። እግዚአብሔር ቤታቸውን በበረከት ይሙላል ብላቸው አመስግኑ። ያው አቅሜ ቢፈቅድ ከዚህ በላይ ማድረግ ይችል ነበረ፣ እንዲሁ ይህችን ስላሳዘኑኝ ነው ብለው መጥተዋል። ሌላ ምስክርነት አለ፣ እንቀጥላለን ወደ ምስክርነቱ። መሰክራለሁ። እሺ ይመሰክራሉ ራሳቸው። ይምጡ ይምጡ። እዚህ no no፣ አይ እንደሱም ነገር የለም። በቃል በቃል
አይደለም። አንተ ንገርልኝ፣ አንተ ንገርልኝ።
እስኪ ለእኔ የሚነግሩኝን ይናገሩና እናገራለን።
ልጄ ለረዥም ዓመት ጽንስ እያስወረዳት መቋጠር አልቻለችም። ማህፀኗ ላይ ምንም ችግር የለም ተብሎ ሌላ ሀገር ነው የምትኖረው። ከዚህ እምነትና ጸበል ላኩላት። የዛሬ ዓመት በየቤተ ክርስቲያኑ ሄጄ አለቅሳለሁ። በየዓመቱ በየቦታው ነው። ክፍለ ሀገር ነበርኩኝ። እግዚአብሔር ግን በብዙ ነገሮች ከክፍለ ሀገርም ከፊት ከፊቴ እየተከተለ ቅዱስ ሚካኤል እያማለደኝ እዚህ መጥቼ ብዙ ነገሮች አሳልፌያለሁ። ባለቤቴም አሁን መጋቢት 9 ላይ ነው ያረፈው። ግን ማረገዟንም እንዳትነግሩኝ ብዬ ነበረ። ለካስ እሷ ነፍሰ ጡር ነበረች፣ አልተነገረኝም።
አሁን ሐምሌ 17 ቀን ሴት ልጅ በሰላም ተገላግላ አቅፋለች። አመስግኑልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
ሰማቸው አይደለም?
ሞት በሕይወት ተተክቷል። አመሰግናለሁ። የባለቤቴንም ሐዘን ትቼ ነጭ ልብስ ለብሼ ወደ ስጋና ደሙ ያቋረጥኩትን ገብቻለሁ። እግዚአብሔር ይመስገን ስላደረገልኝ ነገር ሁሉ ክብር ለስሙ ይሁን።
የመጨረሻ ድንቅ ነው፣ ድንቅ ነው። እግዚአብሔርን አመስግኑት። ያንሰዋል በእውነት። አያቸው አይደለም? እግዚአብሔር በዚህ በኩል ገደም ያልን ሲመስለን፣ የተንገዳግድን ሲመስለን፣ ልንወድቅ የደረስን ሲመስል ምን ያደርጋል? ቀና ያደርጋል። ቀኝ እጁን ይልካል። የተንገዳገድንበትን ነገር ሁሉ ቀና ያደርግልን የድንግል ማርያም ልጅ። ሰምታችኋል አይደለም? አዎ፣ ከባድ ነው። ሁልጊዜ የምንናገረው እንደዚህ ነው። ትዳርን እያፈረሱ ያሉት በዚህ ሰዓት ሶስት ነገሮች፣ የትዳር ፈተናዎች ሶስት ነገሮች። አንደኛውና የመጀመሪያው ልጅ ማጣት ነው። ሁለተኛው ገንዘብ ማግኘት። ሌላ ጊዜ ገንዘብ ማጣት ነበር አይደለም ያጣለው። አሁን ደግሞ ገንዘብ ማግኘት የትዳር መሰናክል ሆኗል። ዝርዝር ሲያስፈልግ ሌላ ጊዜ በስነ ስርዓት እንማማራለን። ሶስተኛውና የመጨረሻው ቤተሰብ መሰናክል ሆኗል። ስለዚህ አንደኛውና ትልቁ ነገር ገንዘቡም ሀብቱም ጤናውም እውቅናውም ትምህርቱም ይመጣ ይመጣና ወራሽ የለኝም የሚለው ነገር አንጀት ይቆርጣል አይደለ? ማንን ያስተካክለው? ክርስቲያኖች፣ እግዚአብሔር ያስተካክለው። አምላከ እጨጌ ዮሐንስ። እኔ እንዲያውም የጠበቅኩት ነግራቸዋለሁ። አቡነ እጨጌ ዮሐንስ የገቡበት 9ኛ ወራቸው አሁን በዚህ መስከረም ላይ ስለሆነ ከጥቅምት ጀምሮ እንደ ጣፎ አቡነ ኪሮስ ቤተክርስቲያን እዚህ ቦታ ላይ ሕፃናት ታቅፈው የሚመሰክሩ እናቶች እንደሚበዙ በእግዚአብሔር ሙሉ ተስፋ አለኝ። ለምን ካላችሁኝ ለጻድቁ ለአቡነ እጨጌ ዮሐንስ የተሰጣቸው ቃል ኪዳን ምንድን ነው? በአንተ አማላጅነት በእኔ ተማላጅነት አምኖ መውለድ ያልቻሉ እናቶች ገርልህን ቢያዝሉ በገርልህ ቢደባበሱ ማህፀናቸውን እከፍትልሃለሁ እከፍትላችኋለሁ የሚል ቃል ኪዳን ተሰጥቷቸዋል ጻድቁ። ደስ ይበላችሁ። ስለዚህ ገና ከወዲሁ ደግሞ ቅዱስ ሚካኤል የሚደንቅ ነገር ነው የተናገሩት። ባለቤቴን አጣሁ ወበእንተ ዘየኀድግ ብእሲ አባሁ ወእሞ ሰው። ስለዚህ እናትና አባት ይተዋል፣ ከሚስቱም ጋር ይጣበቃል፣ አንድ ይተባበራል ነው። መርዳቱን ማገዙን ይተዋል ማለት አይደለም። አብሮ መኖር፣ መረዳዳት፣ መተጋገዝ፣ በሀሳብ መግባባት። ግማሽ አካል ይጎላል አይደለ? ነገር ግን የእሱን ሐዘን ደግሞ በዚህ እድሜ ሲሆን ትዳር በዚህ እድሜ ሲሆን መለያየቱ እጅግ የበዛ የከበደ ነው የሚሆነው። ከስጋ ዝምድና አልፎ ወንድማማች ነው የምትመስሉ እኮ፣ እህትና ወንድም አይደል የምትመስሉት? 50 ዓመት የኖሩ ሰው እንደዚህ ብለውኛል። የ50 ዓመት ትዳር ድራማ የሚሰሩ 52ኛ ዓመታቸውን የትዳር ጋብቻ ያከበሩ ሰው አርቲስት ናቸው። ግን ድራማው ላይ እንደዛ የምተውኑት በዚህ ሰዓት እንዴት እንዲህ አይነት ጋብቻ እንዲህ አይነት የትዳር ህይወት አለ ብለህ ታስባለህ አልኩት። ያው አርቲስት አንተ አይደለም የሚባለው። አይ ወንድሜ አለ፣ እኔ 52ኛ ዓመቴ ነው። ሚስቴ መሆኗን የማውቃት ስንተኛ ብቻ ነው እንጂ ሁሉ ነገሯ እህቴ እህቴን ነው የምትመስለኝ። እኔ ጋም እንደዛ ነው። ረስተነዋል ባልና ሚስት መሆናችንን። አያችሁ፣ ይህን ያህል መላመድ ይኖራል ማለት ነው። የእሱ ሐዘን ከባድ ነበረ። የባለቤቴን ሞት በምን ተካው አሉ። የለም አይሆንም በተባለው ተስፋ በተቆረጠበት በልጅ ልጄ ተካልኝ አሉ። የጎዳ አምላክ የአቡነ እጨጌ ዮሐንስ አምላክ ጎደሏችንን ይሙላልን። እህተ ጊዮርጊስ እነዚሁ እናት ናቸው። ይህን 8,000 ብር አሁን ያመጡ የኔታ ሰምረ የሚሉ ምንድን ነው የዛሬ ዓመትም አመጥተዋል ልማዳቸው ነው ብለዋል። እግዚአብሔር ቤታችሁን በበረከት ይሙላልን። የተወለደችዋን ሕፃን ደግሞ በዚህ በአውደ ምሕረቱ ስትዘምር እንድናያት እግዚአብሔር ቅዱስ ፈቃዱ ይሁንልን። እሺ እናቴ ስድስት ማን ልበል? ስማ ወርቄ ነኝ ተወኝ እባክህ። ለቅዱስ ሚካኤል 600 ብር ብለዋል። እልል ብላችሁ እግዚአብሔርን አመስግኑላችሁ።
እንቀጥላለን። ሌላ ምስክርነት እናታችንን እናስቀድማቸው። ካልሆነ እዛው ቁጭ ብለውም ቢሆን የኔ እናት።
እንደምን አደራችሁ? ለእኔ የደረሰ ቅዱስ ሚካኤል ለእናንተ የሚድረስላችሁ። ይሄ ገናና መልአክ ትልቅ ታሪክ ነው እኔ የሰራልኝ። እኔ እግሬ ነው ኩበት ሐኪም አንዴ ቁርጥማት ነው ይሉኛል፣ አንዴ መገጣጠሚያ ነው፣ እዚህ አገር አትድንም ወደ ውጭ ነው የሚፈልግሽ እግዚአብሔር አለ ይሉኛል። አዎ አልኩት፣ ቆረጥኩ። እኔም በዛን ሰዓት ወጣሁ። ከሆስፒታል ሲወጣ ነፍስ አባቴ ጠራሁ፣ ንስሐ ገባሁ። ንስሐ ገብቼ ጎረቤቶቼ በሙሉ ታረቅኳቸው፣ የተጣልኝም ያልተጣልኝም። ከዛ መጣሁ ሚካኤል ጋር 1 ኪሎ ዕጣን ይዜ፣ ሚካኤል ታድነኛለህ፣ እኔ ስለት አልገባም፣ ስለት ቀድሜ ነው የምሰጠው፣ እንደምድን አውቃለሁ አልኩት። በጣም የሚገርማቸው ሰው የሚያቀኝ እግሬ ነው። እኔም በሽተኛ እግሬ ነው። ሙሉ ሰውነቴ ቻይና ሆነ ኮሪያ ሁሌ ምርመራ አደርጋለሁ፣ ነፃ ነው የምባለው። 3 ቀን እዚህ የተጠመቅኩት በ3 ቀን vomit ጀመረኝ። ይሄ vomit ምንድን ነው ሲል መጨረሻ ሐሞት ጥብ ይላል። ልጆቼ ሁሉ ተጠሩና ጨጎራ ነው mother ይሉኛል። እኔ ጨጎራ አይደለም ሚካኤል ምልክት የሚያሰጠኝ ነገር አለ አልኳቸው። ራይ ጠላሁ። ሆስፒታል ሄድኩ። ሁል ጊዜ የሚመረምረኝ ዶክተር አለ። እሱም ደነገጠ። ይሄ ሐሞት ጠጠር ከየት መጣለኝ? እመን አትመን 3 ቀን ሚካኤል ነው የተጠመቅኩ አልኩት። በይ በሄድክያት ራይድ እንዳትመለሽ ወደ ዘውዲቱ ሄደሽ ቀጥታ ተኛለሽ አለኝ። የዘውዲቱ ዋና ኃላፊ ስንት ዓመትሽ ነው ይሄ ሁሉ ያዘሽ አለኝ። እኔ 3 ቀን አያመኝ ስሜት የለውም። እንደሱ ያላቸው ብዙ ሰዎች ስንት ተአምር አላቸው። ሊገለኝ አንድ ሰው ምን የቀረ በይ ቀጥታ ሆስፒታል ተኜ ነው ያልኩት። ተኝቼ የ2 ሰዓት ተኩል surgery የሐሞት ጠጠር ወጣልኝ። በጣም ይሞቴ ነበርኩ። ከዛ ልወጣ ልመሰክር በጣም ጓጓሁትና በ3 ቀን እንደ እንቅልፍ ነው ተኝቼ የተነሳሁ። ህመም የለው ምን የለ የሐሞት ጠጠር ሰጡኝ። ሰጥቶኝ እዚህ ምስክር ሰጠሁ። በይ ችግርሽ መከራሽ በዚህ ጥፋ ብሎ ዲያቆናት በዚህ ጣሉኝ። የእውነት የሚገርማችሁ ስራዬ ቤቴ ምስቅልቅል ወጥቶ የነበረ ያ ሲወጣልኝ ሁሉ ነገር ተከፈተልኝ። አሁን ደግሞ ይሄ ገናና መልአክ እኔ በሄድኩበት ነው የእሱ ታሪክ የሚናገረው። ኮንዶሚኒየም ይላሉ። በእኔ አንድ ፎቅ ሙሉ የተጠመቁ አለ። እግርሽ አይደለም እንደ የሚያምሽ ይሉኝ የተደበቀ አወጣ ገናና መልአክ። ሆስፒታልም ሁሉም ዶክተርም ነርስም በሄድኩበት አሁን ደግሞ እግሬ የሚያመኝ አሁን እጨጌ ዮሐንስ እንደሚምረኝ አልጠራጠርም፣ እንደሚነኝ እርግጠኛ ነኝ። ግን ጸበል ስትጠመቁ አደራችሁ ንስሐ ግቡ፣ ታረቁ ከተጣላችሁ። ቂም ይዞ አይሆንም። እኔ ብዙ ጊዜ ሞክሬያለሁ። ከታረኩና ንስሐ ከገባሁ በኋላ ነው በ3 ቀን መፍትሄ ያገኘሁት። እና ስመሰክር እኔ ስለ ሚካኤል ይሄ ገናና መልአክ በጣም ነው ደስ የሚለኝ። እና ለእኔ ያርግልኝ ለእናንተ ያርግላችሁ። እኔ የገባ ይበላል።
እልል በሉ፣ እልል በሉ፣ አመስግኑት ከፍ አድርጋችሁ። ስለማይነገር ስጦታው የቅዱስ ሚካኤል አምላክ ስሙ የተመሰገነ ይሁን። ብርታት እንደዚህ ነው፣ ጽናት እንደዚህ ነው። አያችሁ፣ መስክሮ የምንላችሁ ተስፋ ቆርጠው ቤታቸውን ዘግተው የሚያለቅሱ በቃ በየጸበሉም በየገዳሙም በየምኑም ዞርሽ በቃልሽ ይላል ሰይጣን በጆሮ በኩል። እኔ ነገር አብቅቷል ያልን ብዙዎች አለን በየቤታችን። በዚህ ሚዲያ የሚከታተሉ ሁሉ ይህን እያዩ የእኔም ጊዜ አለ ይላሉ ማለት ነው። የእሳቸውን ሰማችሁ በደንብ አይደለም? የሚያማቸው ሌላ፣ ችግራቸውስ ችግራቸው ሌላ። አያችሁ። ከዛ ጸበሉ ምን አደረገ? የተደበቀውን ገለጠው ማለት ነው። በውስጣችን ተደብቆ የሚያሰቃየን ርኩስ መንፈስ ቅዱስ ሚካኤል ይግለጥልን። ገለጠው። አሁን ችግሩ ተገኘ ማለት ነው። ቆመው ይሄዱ ዘንድ ቻሉ። እግዚአብሔር ይመስገን። አመስግኑት። ከፍ ነው። አመስግኑት። ዛሬ የምስክርነት ቀን ነው። ለዚህ ዕለት ያደረሰን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወርሃ ጳጉሜትን በኢትዮጵያ እንደ ሀገርም በኢትዮጵያ በሀገራችን 13ኛ ወር አድርገን የምንገለገልባት ይቺ ጊዜ ያደረሰን የመሸጋገሪያ ጊዜያችን ናት። እግዚአብሔር ስሙ የተመሰገነ ይሁን። እንቀጥላለን። አሁንም ቀሪ ዘመናቸውን ይባርክልን፣ ለምንኩስናው ያብቃዎት እናታችን። እግረዎትንም ደግሞ ቆመው ደግሞ ይችን መቋሚያ እዚህ እሷን ክራንች አምጡልኝ መምህር ሞገስ፣ እንደዚህ ክራንች አምጡልኝ እዚሁ ላያይዘው። እንዲያውም ይህ ክራንች ይታያቸዋል። ይሄን ክራንች የምታውቁ ሰዎች ክራንች ነው አይደል የሚባለው? ይሄን ክራንች እንዲሁ ቅዱስ ሚካኤል ወደ እግራቸው ያስመለሳቸው ቤተሰብ አምጥተው ያስቀመጡት ነው ለምስክርነት። በዚህ ክራንች ሲጨዋለሉ የነበሩ እዚህ መጥተው ተጠመቁ፣ ቀጥ ብለው ሄዱ። ይሄ ለምስክርነት እንዲሆን ተቀምጠው አታመሰግኑም እንዴ ነው? ትጨነቃላችሁ እንዴ? ስለዚህ የእናታችን የማማም ይቺ ምርኩዝ እዚህ ትቀመጣለች ማለት ነው። ወደ ቀጣዩ ምስክርነት እንሄዳለን። እንዲሁም በእድሜ አጋፋ የሆኑ እናታችን ናቸው። ሁልጊዜ የምናውቃቸው እናታችን። እሰይ በሉ እስኪ።
እንደምን አደራችሁ? እግዚአብሔር ቅዱስ ሚካኤልን እስቲ አመስግኑልኝ። በጣም በጣም አመስግኑልኝ። ተብዙ ስቃይ ብዙ ስቃይ ብዙ ፈተና የደረሰብኝ ሰው ነኝ። ከ69 ጀምሮ በሰው ሀገር የተንከራተትኩ ነኝ። በእስር ቤት አራት ልጆችን አምስተኛ ራሴ ሆኜ ከዚያ ሁሉ ሰዓት ቅዱስ ሚካኤል አውጥቶ ለዚህ አብቅቶኛል። እግዚአብሔር ይመስገን። አሁን ደግሞ ተዛ ተመጣው ጤና አጣሁኝ፣ በሽተኛ ሆንኩ። ስመረመር የሐሞት ጠጠር አሉኝ። አሁን የእሱን መድኃኒት ስወስድ ደግሞ ጉበቴን ነካው። በቃ መድኃኒት አልወስድም ብዬ መድኃኒት አቆምኩ። በየጠበል ስንከራተት ቆየሁኝ። አሁን ቅዱስ ሚካኤል ይኸው ልጄ ወደዚህ ተከራይቶ ገብቶ እዚህ ስመጣ ይሄንን ጠበል አጋጠመኝ። እግዚአብሔር ይመስገን ቅዱስ ሚካኤል ለበጎ ነው እዚህ ያመጣኝ ብዬ ተመጣሁ ጀምሮ ተደጁ አልተለየሁም። አሁን ሆዴ ነፃ ሆነልኝ። ሆዴ በጣም ያ ቁስለት የነበረው ቁስሉም እየዳነ ነው። ደህና ነኝ አሁን። ምግብም ደህና እንደ ልቤ እበላለሁ። ምግብ አያስበላኝም ነበር። ሐኪም ሲሄድ ባክቴሪያም ነው የሚሉኝ። ጠበል ስጠጣ ያስቀምጠኛል። ወደ ላይ ሲለኝ ይህን ሸማ የሚመስል ነገር የተዝለገለገ ነገር ነው የሚወጣልኝ። አሁን ደግሞ በፊንጢጣዬ ፈነዳ። አሁን እምነትና ጠበሉን እምነቱን እያሸሁ እግዚአብሔር ይመስገን አሁን ደህና እየሆንኩ ነው። ቅዱስ ሚካኤል ገና ብዙ ችግር አለብኝ፣ ያንን ይፍታልኝ። የኔን እየማረኝ እየፈታኝ ነው። ልጆችን ሰላም ጤና ይስጥልኝ። ስለቱን ይዤ አልመጣሁም። ባለፈም አስገብቻለሁ፣ ግማሹን ገና ይቀረኛል። እግዚአብሔር መጨረሻዬን ያሳምርልኝ። ልጆችሽን ሰላም ጤና ይስጥልሽ በሉኝ፣ ለምኑልኝ። አዎ ይሄ ነው።
እልል በሉ፣ እልል በሉ፣ እግዚአብሔርን አመስግኑ።
በልጆችም በራሴም አድርጌ ይችን ይዤ መጥቻለሁ።
ይችን ሰነድ መሙያ ሰነድ ወስደው 700 ብር ይዘው መጥተዋል። እግዚአብሔርን እልል ብላችሁ አመስግኑላቸው። እግዚአብሔር ስሙ የተመሰገነ ይሁን። አረፍ ይበሉ። የቀረውን ቋጠሮ ደግሞ ቅዱስ ሚካኤል ይፍታው። የተሰወረውን እንዳስገኘ እንዲሁ የተሰወረውን ይግለጠው። ሁላችሁንም የተቋጠረ ማን ክፉ ነገራችሁን ሁሉ ቅዱስ ሚካኤል ያስፈታላችሁ። ጻድቁ አቡነ እጨጌ ዮሐንስ፣ ሰማዕቱ ቅዱስ መርቆሬዎስ በሕይወታችሁ ሁሉ ይግቡላችሁ። እህተ ማርያም እባላለሁ። በአፍንጫዬ ውስጥ ቁስል ወጥቶ እብጠት ነበረብኝ። ቅባ ቅዱስን ተቀብቼ ከህመሜ ተፈውሻለሁ፣ ተፈውሻለሁ። ሁላችሁም የምትናገሩትን እያሰባችሁ ነው እንዴ? ተፈውሻለሁ። ለእኔ የደረሰ ለእናንተም ይድረስላችሁ። ለክብሩ መግለጫ 200 ብር አምጥቻለሁ ብለዋል። እግዚአብሔርን አመስግኑላቸው። ዛሬ የምስክርነት ቀን ነው።
ዛሬ የምስክርነት ቀን ነው። እንቀጥላለን። ሌላ መስቀሽ ልጅ ስለያዙ እናስቀድማቸው። ቅድም ላይ አንዲት እናት ጃንጥላ ጠፍቶኛልና ያገኛችሁ ባካችሁ ብለዋል። ጃንጥላ ያገኛችሁ እዛ በር ላይ ስለት ለሚቀበሉት ለዲያቆን ገብሬ ጋር አስቀምጡላቸው። ይምጡ እናት።
እግዚአብሔር ይመስገን። እንደምን አደራችሁ? እንደምን አደራችሁ? እኔ ካሁን በፊት በጣም ያመኝ ነበርና በሕክምና ስንከራተት ነበር የኖርኩትና እጡቴ ስርም በጣም እንደ ጩቤ ወጋኝ ነበር፣ ያቃጥለኝ ነበር። መጥቼ ቅዱስ ሚካኤል መድረክ ላይ አልቅሼ እምነቱን ይዤ ሄጄ ቀብቼ ድኛለሁ። እመሰክራለሁ። ሌላ ልልህም ቅዱስ ሚካኤል መድረክ ሕዝብ ፊት እመሰክራለሁ ብዬ ነበር፣ አድኖኛል። እግዚአብሔር የተመሰገነ ይሁን። መልአኩ ምስጋና ይድረሰው። ይህ ያንሰዋል፣ በእኔ ቃላት የሚነገር አይደለም። አሁንም ራሴን እያመመኝ ነው፣ ያለ ማቋረጥ ያመኛል። እግዚአብሔር ይማርሽ በሉኝ። የርኩስ መንፈስ ነው ይንቀልልሽ በሉኝ። ቅዱስ ሚካኤል ይመስገን።
እግዚአብሔርን አመስግነው፣ እልል በሉ። የማይታይ በተለይ በተለይ እህቶቻችን እናቶቻችን ከወገብ በታች ያለ ህመም ብዙ ነው አይደለ? ሰው የማያየው እንዲህ ሆነሽ ነው እንዲያ ሆነሽ ነው ብሎ ምክር የማይሰጥበት ቦታ ነው። እናንተ ብቻና እግዚአብሔር ብቻ ነው የምታዩት። ስለዚህ ይሄኛው ድኖልኛል፣ አሁን ራሴ ላይ ነው ያለው። ራስ ላይ ያለውን ደግሞ ራስ ራሱን እንዲቀጠቅጠው ለሰው ልጅ ለኛ ለሰው ልጆች አንተ ራስ ራሱን ትቀጠቅጠዋለህ፣ እሱ ሰኮና ሰኮናህን ይነክስሃል የሚል ቃል ተሰጥቷል በዚህ በኦሪት ዘፍጥረት ምዕራፍ 3 ላይ። ስለዚህ በመስቀሉ ኃይል ራስ ራሱን ቀጥቅጠን
ሊገለኝ አንድ ሰው ምን የቀረ በቀጥታ ሆስፒታል ተኜ ነው ያልኩት። ተኝቼ የ2 ሰዓት ተኩል ሰርጀሪ የሐሞት ጠጠር ወጣልኝ። በጣም ይሞቴ ነበርኩ። ከዛ ልወጣ ልመሰክር በጣም ጓጓሁትና በ3 ቀን እንደ እንቅልፍ ነው ተኝቼ የተነሳሁ። ህመም የለው ምን የለ የሐሞት ጠጠር ሰጡኝ። ሰጥቶኝ እዚህ ምስክር ሰጠሁ። በይ ችግርሽ መከራሽ በዚህ ጥፋ ብሎ ዲያቆናት በዚህ ጣሉኝ። የእውነት የሚገርማችሁ ስራዬ ቤቴ ምስቅልቅል ወጥቶ የነበረ ያ ሲወጣልኝ ሁሉ ነገር ተከፈተልኝ። አሁን ደግሞ ይሄ ገናና መልአክ እኔ በሄድኩበት ነው የእሱ ታሪክ የሚናገረው። ኮንዶሚኒየም ይላሉ። በእኔ አንድ ፎቅ ሙሉ የተጠመቁ አለ። እግርሽ አይደለም እንደ የሚያምሽ ይሉኝ የተደበቀ አወጣ ገናና መልአክ። ሆስፒታልም ሁሉም ዶክተርም ነርስም በሄድኩበት አሁን ደግሞ እግሬ የሚያመኝ አሁን እጨጌ ዮሐንስ እንደሚምረኝ አልጠራጠርም፣ እንደሚነኝ እርግጠኛ ነኝ። ግን ጸበል ስትጠመቁ አደራችሁ ንስሐ ግቡ፣ ታረቁ ከተጣላችሁ። ቂም ይዞ አይሆንም። እኔ ብዙ ጊዜ ሞክሬያለሁ። ከታረኩና ንስሐ ከገባሁ በኋላ ነው በ3 ቀን መፍትሄ ያገኘሁት። እና ስመሰክር እኔ ስለ ሚካኤል ይሄ ገናና መልአክ በጣም ነው ደስ የሚለኝ። እና ለእኔ ያርግልኝ ለእናንተ ያርግላችሁ። እኔ የገባ ይበላል።
እልል በሉ፣ እልል በሉ፣ አመስግኑት ከፍ አድርጋችሁ። ስለማይነገር ስጦታው የቅዱስ ሚካኤል አምላክ ስሙ የተመሰገነ ይሁን። ብርታት እንደዚህ ነው፣ ጽናት እንደዚህ ነው። አያችሁ፣ መስክሮ የምንላችሁ ተስፋ ቆርጠው ቤታቸውን ዘግተው የሚያለቅሱ በቃ በየጸበሉም በየገዳሙም በየምኑም ዞርሽ በቃልሽ ይላል ሰይጣን በጆሮ በኩል። እኔ ነገር አብቅቷል ያልን ብዙዎች አለን በየቤታችን። በዚህ ሚዲያ የሚከታተሉ ሁሉ ይህን እያዩ የእኔም ጊዜ አለ ይላሉ ማለት ነው። የእሳቸውን ሰማችሁ በደንብ አይደለም? የሚያማቸው ሌላ፣ ችግራቸውስ ችግራቸው ሌላ። አያችሁ። ከዛ ጸበሉ ምን አደረገ? የተደበቀውን ገለጠው ማለት ነው። በውስጣችን ተደብቆ የሚያሰቃየን ርኩስ መንፈስ ቅዱስ ሚካኤል ይግለጥልን። ገለጠው። አሁን ችግሩ ተገኘ ማለት ነው። ቆመው ይሄዱ ዘንድ ቻሉ። እግዚአብሔር ይመስገን። አመስግኑት። ከፍ ነው። አመስግኑት። ዛሬ የምስክርነት ቀን ነው። ለዚህ ዕለት ያደረሰን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወርሃ ጳጉሜትን በኢትዮጵያ እንደ ሀገርም በኢትዮጵያ በሀገራችን 13ኛ ወር አድርገን የምንገለገልባት ይቺ ጊዜ ያደረሰን የመሸጋገሪያ ጊዜያችን ናት። እግዚአብሔር ስሙ የተመሰገነ ይሁን። እንቀጥላለን። አሁንም ቀሪ ዘመናቸውን ይባርክልን፣ ለምንኩስናው ያብቃዎት እናታችን። እግረዎትንም ደግሞ ቆመው ደግሞ ይችን መቋሚያ እዚህ እሷን ክራንች አምጡልኝ መምህር ሞገስ፣ እንደዚህ ክራንች አምጡልኝ እዚሁ ላያይዘው። እንዲያውም ይህ ክራንች ይታያቸዋል። ይሄን ክራንች የምታውቁ ሰዎች ክራንች ነው አይደል የሚባለው? ይሄን ክራንች እንዲሁ ቅዱስ ሚካኤል ወደ እግራቸው ያስመለሳቸው ቤተሰብ አምጥተው ያስቀመጡት ነው ለምስክርነት። በዚህ ክራንች ሲጨዋለሉ የነበሩ እዚህ መጥተው ተጠመቁ፣ ቀጥ ብለው ሄዱ። ይሄ ለምስክርነት እንዲሆን ተቀምጠው አታመሰግኑም እንዴ ነው? ትጨነቃላችሁ እንዴ? ስለዚህ የእናታችን የማማም ይቺ ምርኩዝ እዚህ ትቀመጣለች ማለት ነው። ወደ ቀጣዩ ምስክርነት እንሄዳለን። እንዲሁም በእድሜ አጋፋ የሆኑ እናታችን ናቸው፣ ሁልጊዜ የምናውቃቸው እናታችን። እሰይ በሉ እስኪ።
እንደምን አደራችሁ? እግዚአብሔር ቅዱስ ሚካኤልን እስቲ አመስግኑልኝ። በጣም በጣም አመስግኑልኝ። ተብዙ ስቃይ ብዙ ስቃይ ብዙ ፈተና የደረሰብኝ ሰው ነኝ። ከ69 ጀምሮ በሰው ሀገር የተንከራተትኩ ነኝ። በእስር ቤት አራት ልጆችን አምስተኛ ራሴ ሆኜ ከዚያ ሁሉ ሰዓት ቅዱስ ሚካኤል አውጥቶ ለዚህ አብቅቶኛል። እግዚአብሔር ይመስገን። አሁን ደግሞ ተዛ ተመጣው ጤና አጣሁኝ፣ በሽተኛ ሆንኩ። ስመረመር የሐሞት ጠጠር አሉኝ። አሁን የእሱን መድኃኒት ስወስድ ደግሞ ጉበቴን ነካው። በቃ መድኃኒት አልወስድም ብዬ መድኃኒት አቆምኩ። በየጠበል ስንከራተት ቆየሁኝ። አሁን ቅዱስ ሚካኤል ይኸው ልጄ ወደዚህ ተከራይቶ ገብቶ እዚህ ስመጣ ይሄንን ጠበል አጋጠመኝ። እግዚአብሔር ይመስገን ቅዱስ ሚካኤል ለበጎ ነው እዚህ ያመጣኝ ብዬ ተመጣሁ ጀምሮ ተደጁ አልተለየሁም። አሁን ሆዴ ነፃ ሆነልኝ። ሆዴ በጣም ያ ቁስለት የነበረው ቁስሉም እየዳነ ነው። ደህና ነኝ አሁን። ምግብም ደህና እንደ ልቤ እበላለሁ። ምግብ አያስበላኝም ነበር። ሐኪም ሲሄድ ባክቴሪያም ነው የሚሉኝ። ጠበል ስጠጣ ያስቀምጠኛል። ወደ ላይ ሲለኝ ይህን ሸማ የሚመስል ነገር የተዝለገለገ ነገር ነው የሚወጣልኝ። አሁን ደግሞ በፊንጢጣዬ ፈነዳ። አሁን እምነትና ጠበሉን እምነቱን እያሸሁ እግዚአብሔር ይመስገን አሁን ደህና እየሆንኩ ነው። ቅዱስ ሚካኤል ገና ብዙ ችግር አለብኝ፣ ያንን ይፍታልኝ። የኔን እየማረኝ እየፈታኝ ነው። ልጆችን ሰላም ጤና ይስጥልኝ። ስለቱን ይዤ አልመጣሁም። ባለፈም አስገብቻለሁ፣ ግማሹን ገና ይቀረኛል። እግዚአብሔር መጨረሻዬን ያሳምርልኝ። ልጆችሽን ሰላም ጤና ይስጥልሽ በሉኝ፣ ለምኑልኝ። አዎ ይሄ ነው።
እልል በሉ፣ እልል በሉ፣ እግዚአብሔርን አመስግኑ።
በልጆችም በራሴም አድርጌ ይችን ይዤ መጥቻለሁ።
ይችን ሰነድ መሙያ ሰነድ ወስደው 700 ብር ይዘው መጥተዋል። እግዚአብሔርን እልል ብላችሁ አመስግኑላቸው። እግዚአብሔር ስሙ የተመሰገነ ይሁን። አረፍ ይበሉ። የቀረውን ቋጠሮ ደግሞ ቅዱስ ሚካኤል ይፍታው። የተሰወረውን እንዳስገኘ እንዲሁ የተሰወረውን ይግለጠው። ሁላችሁንም የተቋጠረ ማን ክፉ ነገራችሁን ሁሉ ቅዱስ ሚካኤል ያስፈታላችሁ። ጻድቁ አቡነ እጨጌ ዮሐንስ፣ ሰማዕቱ ቅዱስ መርቆሬዎስ በሕይወታችሁ ሁሉ ይግቡላችሁ። እህተ ማርያም እባላለሁ። በአፍንጫዬ ውስጥ ቁስል ወጥቶ እብጠት ነበረብኝ። ቅባ ቅዱስን ተቀብቼ ከህመሜ ተፈውሻለሁ፣ ተፈውሻለሁ። ሁላችሁም የምትናገሩትን እያሰባችሁ ነው እንዴ? ተፈውሻለሁ። ለእኔ የደረሰ ለእናንተም ይድረስላችሁ። ለክብሩ መግለጫ 200 ብር አምጥቻለሁ ብለዋል። እግዚአብሔርን አመስግኑላቸው። ዛሬ የምስክርነት ቀን ነው።
ዛሬ የምስክርነት ቀን ነው። እንቀጥላለን። ሌላ መስቀሽ ልጅ ስለያዙ እናስቀድማቸው። ቅድም ላይ አንዲት እናት ጃንጥላ ጠፍቶኛልና ያገኛችሁ ባካችሁ ብለዋል። ጃንጥላ ያገኛችሁ እዛ በር ላይ ስለት ለሚቀበሉት ለዲያቆን ገብሬ ጋር አስቀምጡላቸው። ይምጡናል።
እግዚአብሔር ይመስገን። እንደምን አደራችሁ? እንደምን አደራችሁ? እኔ ካሁን በፊት በጣም ያመኝ ነበርና በሕክምና ስንከራተት ነበር የኖርኩትና እጡቴ ስርም በጣም እንደ ጩቤ ወጋኝ ነበር፣ ያቃጠለኝ ነበር። መጥቼ ቅዱስ ሚካኤል መድረክ ላይ አልቅሼ እምነቱን ይዤ ሄጄ ቀብቼ ድኛለሁ። እመሰክራለሁ። ሌላ ልልህም ቅዱስ ሚካኤል መድረክ ሕዝብ ፊት እመሰክራለሁ ብዬ ነበር፣ አድኖኛል። እግዚአብሔር የተመሰገነ ይሁን። መልአኩ ምስጋና ይድረሰው። ይህ ያንሰዋል፣ በእኔ ቃላት የሚነገር አይደለም። አሁንም ራሴን እያመመኝ ነው፣ ያለ ማቋረጥ ያመኛል። እግዚአብሔር ይማርሽ በሉኝ። የርኩስ መንፈስ ነው ይንቀልልሽ በሉኝ። ቅዱስ ሚካኤል ይመስገን።
እግዚአብሔርን አመስግነው፣ እልል በሉ። የማይታይ በተለይ በተለይ እህቶቻችን እናቶቻችን ከወገብ በታች ያለ ህመም ብዙ ነው አይደለ? ሰው የማያየው እንዲህ ሆነሽ ነው እንዲያ ሆነሽ ነው ብሎ ምክር የማይሰጥበት ቦታ ነው። እናንተ ብቻና እግዚአብሔር ብቻ ነው የምታዩት። ስለዚህ ይሄኛው ድኖልኛል፣ አሁን ራሴ ላይ ነው ያለው። ራስ ላይ ያለውን ደግሞ ራስ ራሱን እንዲቀጠቅጠው ለሰው ልጅ ለኛ ለሰው ልጆች አንተ ራስ ራሱን ትቀጠቅጠዋለህ፣ እሱ ሰኮና ሰኮናህን ይነክስሃል የሚል ቃል ተሰጥቷል በዚህ በኦሪት ዘፍጥረት ምዕራፍ 3 ላይ። ስለዚህ በመስቀሉ ኃይል ራስ ራሱን ቀጥቅጠን የሰይጣንን ኃይል አሽክላን ሰብር ዘንድ ስልጣን የሰጠን መድኃኔዓለም ክርስቶስ ራስ ላይ ሆኖ የሚያስቸግረውን ርኩስ መንፈስ በአቡነ እጨጌ ዮሐንስ ጸሎት፣ በቅዱስ መርቆሬዎስ ምልጃ፣ በገናናው መልአክ በቅዱስ ሚካኤል ተራዳይነት ቀጥቅጦ ከራሳቸው ላይ ያስወርድልን። ተፈውሻለሁ ጨርሼ ድኛለሁ ብለው እንዲመሰክሩ እግዚአብሔር ያግዝልን። እንቀጥላለን። ሌላኛዋ ምስክር እህተ ማርያም የኔ እናት ነይ።
እንዴት አደራችሁ? እግዚአብሔር ይመስገን። በዚህ ቦታ እኔ ጸበሉን ተጠምቄ እግሬን ያመኝ ነበር፣ ተፈውሻለሁ። እግዚአብሔር የተመሰገነ ይሁን። ጨርሶ ይማርሽ በሉኝ። ለወደፊቱ ለአዲሱ ዓመት በሰላም ያድርሰን ሁላችንም። ኢትዮጵያ የእመቤታችን የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ሀገሯ ናትና እሷ ትጠብቀን። ይማረንሽ።
እልል በሉ፣ እልል በሉ። እህተ ማርያም ሁልጊዜ ነው የምትመሰክረው፣ ሁልጊዜ በጎ ነገር የምታደርግ እህታችን ናት። ለዚህ ነው መጀመሪያ ስትመጣም እናውቃታለን። ቆማ መምጣት አልቻለችም ነበረ። እግሯ ቆሞ መሄድ አይችልም ነበር። ስለመሰከረች ሁለተኛዋ ስለሆነ ነው አሁን ባጭሩ ያደረገችው ማለት ነው። ዛሬ ምን ሆነች? እግሯ አሁንም ትንሽ ያበጠ ነገር ጉልበቷ አካባቢ ያለው ግን አንድ ወር አካባቢ ሆነ አይደል? እህተ ማርያም መሄድ ከጀመርሽ አንድ ወር አካባቢ ሆኗታል። በራሷ ምርኩዟንም ድጋፏንም ትታ በራሷ መመላለስ ጀምራለች። ከመሀል ከተማ ነው የምትመጣ። ይኸውላችሁ እዚህ ዙሪያ ያሉ ሰዎች ጸበሉ መኖሩን እንኳን አልሰሙም እስካሁን ድረስ እንኳን ሊጠቀሙበት ምን ስለሚባል ጓሮ ያለ ጸበል ምን ይሆናል? ምን ይሆናል? የልጥ መንከሪያ ይሆናል ይላሉ አባቶች። ምክንያቱም እንደ ተራ ውሃ ይታያል ማለት ነው። ስለዚህ በዚህ ሚዲያ በሚዲያዎች የምትከታተሉ እነማን እነማን ያላችሁ ቶሎ ቶሎ ንገሩኝ እስኪ ስም ንገረኝ። ዶርቃ ሚዲያ፣ ስቡሃ ሚዲያ፣ ቲቶ ሚዲያ፣ ይቤላ ሚዲያ፣ ኤልዳ ሚዲያ፣ እነዚህን ሚዲያዎች የምትከታተሉ በዚህ በአዲስ አበባ ውስጥ ያላችሁ ጊዜ አመቻችታችሁ ከሰኞ እስከ ሰኞ ጸበሉ አለ። ከጠዋቱ 11 ሰዓት ጀምሮ ጳጉሜን ነው ከሌሊት 6 ሰዓት የጀመርነው። ሌላ ጊዜ ከጠዋቱ 11 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ ምግብ ካልበላችሁ በስተቀር ጸበሉ ክፍት ነው። መታችሁ መጠቀም ትችላላችሁ። ረቡዕ፣ አርብና እሁድ የቅባ ቅዱስ አገልግሎት አለ። እንዲሁም ቅዳሜ ቅዳሜ በየሳምንቱ የአቡነ እጨጌ ዮሐንስን ገድል የማዘልና በልዩ መስቀል የመታሸት፣ በልዩ መስቀል ማለት እዚህ የማይወጣ ጸሎት ቤት ባለ መስቀል ማለት ነው። መስቀል አንድ ነው። መስቀል ስንት ነው ክርስቲያኖች?
አንድ ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ዓለሙን ለማዳን የተሰቀለበት መስቀል ነው። በእንጨት የሚሰራ፣ በወርቅ የሚሰራ፣ በብር የሚሰራ፣ በናስም ይሁን በመዳብም ይሁን መስቀል ኃይሉ አንድ ነው። ሌላ ትርጉም እንዳትሰጡ የቲክቶክ ሰዎች፣ ቲክቶከሮች ማለት ነው የምትመለከቱ እናንተ ማለት አይደለም። ቁጭ ብለው የሚኮምቱ አሁን ይጽፉላቸዋል። ስለዚህ በመስቀል የመታሸትና በገድሉ የማዘል ቅዳሜ ቅዳሜ መውለድ ለማይችሉ ቀደም ሲል እንደተናገርኩት የአቡነ እጨጌ ዮሐንስን ገድል አዝለው ይማጸናሉ። ህሙማን ደግሞ በገድሉ ይደባበሳሉ ማለት ነው። ስለዚህ ሰኞ እስከ ሰኞ ጸበሉ አለ ሁልጊዜው። ረቡዕ፣ አርብና እሁድ የቅባ ቅዱስ አገልግሎት፣ ቅዳሜ ቅዳሜ ገድል የማዘልና በመስቀል የመታሸት አገልግሎት አለ። ገድላት ሁልጊዜ ይነበባሉ። በየወሩ በ29 አጋጣሚ ሆኖ የእረፍታቸው ቀን በ29 ሐምሌ 29 ስለሆነ አቡነ እጨጌ ዮሐንስ የባለ ጊዜ ዕለት የማር ጸበል ይሰጣል። በወር በገባ በ7፣ በ12፣ በ16፣ በ25 እና በ29 የንፍሮ ውሃና የጸበል ጸዲቅ መርሃ ግብር አለ። ስለዚህ ይህንን መታችሁ ይህ መልእክት የሚደርሳችሁ ሁሉ መታችሁ እንድትጠቀሙ፣ በደዌ ዳኛ በአልጋ ቁራኛ ተይዘው ገንዘባቸውን ጨርሰው የማርቆስ ወንጌል 9:25 ላይ እንዳለችዋ 12 ዓመት ሙሉ ደም የፈሰሳት ገንዘቧን ሁሉ ጨረሰች። አልቦ ዘፈወሳ ዘእንበለ ዛለሃማ፣ ያባሳት እንጂ ያዳናት አልነበረም። ሰው ጠልቶ ቤት ዘግቶባት የምትኖር ነበረች። ምስክርነት ሰማች። ክርስቶስ መሲሁ መጥቷል፣ በነፃ ያድናል ሲባል የልብሱን ጫፍ ብነካ ብዳስስ እድናለሁ አለች። ሄደች፣ የልብሱን ጫፍ ነካች። ምስክርነቱ ጠቀማት ማለት ነው። ዳነች፣ ደሟ ቀጥ አለ ይላል። ክብር ለመድኃኔዓለም ይሁን። አመስግኑት። ስለዚህ እጃችሁ ላይ በያዛችሁት የመገናኛ መረብ ሁሉ share አድርጉ፣ አዳርሱ። በዚህ ሚዲያ የምትከታተሉን ምስክርነቱ ይቀጥላል። የቀደመ ማን ነው? ችግር የለም። እሺ ነው። እሺ እናስቀድማት። እሺ ችግር የለም። እሺ ነው። እሺ እናስቀድማት። እሺ።
እና እሱን ላስጠብል መጥቼ እኔ በማህፀኔ እጢ ያለ እሱ ጠፋልኝ። እኔ ምንም ለእኔ ብዬ ሳይሆን ለእሷ ብዬ ነው። እሷ ምልክት አላት አሁን እየታየላት እና እግዚአብሔር ይመስገን፣ ቅዱስ ሚካኤል ምስጋና ይግባው።
ጠፋ እስከ መጨረሻው።
ፊቷ የኔ ጠፍቷል። እግዚአብሔር ይመስገን፣ ምስጋና ይግባው። እና ልጄም አሁን ምልክት እያሳየ ነው ፊቱ።
ምን ሆና ነው?
ፊቷ ላይ ነጭ ለምጽ አለባት። ያውቋታል ብዙዎች አባቶች ራሱ ያዩታል። ቅባ ቅዱስ ትቀባለች እና ምልክት አለ የእሷ። እኔ ግን እግዚአብሔር ለእሷ በእሷ ምክንያት እኔ ድኛለሁ። እግዚአብሔር ይመስገን። ቅዱስ ሚካኤል
እልል በሉ፣ እግዚአብሔርን አመስግኑ። የአንዳንዶቻችን እንደዚህ ነው። እኔ የመጣሁት ልጄ ፊቷ ላይ ለምጽ ነገር ስለወጣባት እሷን ላስጠምቅ ነው የመጣው። ነገር ግን እኔ በውስጤ ማህፀኔ ላይ እጢ ነበረ። የከፋው እሱ አይደለ? የከፋው ነው አይደለ? ለእሷ እያስጠመቅኩ ነው የተፈወስኩኝ። ስለዚህ ነገር ሁሉ ለምንድን ነው? ነገር ሁሉ ለበጎ ነው። አዎ እንዲያ ባይሆን አትመጣም ነበር። ወይ ስራ እያለች ወይ የሆነ ነገር እያለች ሄድ ሄድ ሄድና መጨረሻ ላይ ካንሰር ነው ይባላል። መዳን አትችይም ወደሚለው ነገር ይሄዳል ማለት። እንዲያ እንዳይሆን ምን አደረገ እግዚአብሔር? ይኸውላችሁ ሰብረው እመቤቴ ሰብራ አሾለከችኝ ያለችዋን እናት ታሪክ ሁሌ ነግሬያቸዋለሁ አይደለ? ቀልጥማ አሉ እሳቸው። እንዲያውም እመቤቴ ቅልጥም አድርጋ አሾለከችኝ አሉ። እንቀጥል። ሌላ ምስክርነት ነይ እህቴ።
በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። እኔ እግሬና እጄ ነበረ የሚያመኝ፣ ቀኝ እጄና ቀኝ እግሬ ነው። መራመድ አልችልም ነበረ። ብዙ ጊዜ ባሌሮቤ ነበር ያለሁት። ብዙ ጊዜ ነው ሆስፒታል የሄድኩት። እንዳለ ሄጃለሁ፣ ምንም ለውጥ የለውም። ለአንድ ሳምንት 40 መርፌ ነው የጨረስኩት። በቀን ውስጥ አምስት አምስት መርፌ ነው የምወጋው። ለ3 ቀን 15 መርፌ ማለት ነው። ሌላ ሆስፒታል በቃ ሲያቅታቸው አልጋ መያዝ አለባት ብላ ወደ ሌላ ሆስፒታል ወሰዱኝ። እዛም ሄድኩ፣ አልተሻለኝም። ጭራሽ ባሰብኝ፣ ጭራሽ አደነዘዘኝም መድኃኒቱ ማለት ነው። የሚዋጥም ነበር ስለ እና እዚህ ጸበሉ እንደፈለቀ እህቴ ነገረችኝ። እዚህ እጣ መውጣት አለብን ብለን እጣ ስናወጣ አርሴማ ወጣችልኝ። ስትወጣልኝ ብቻዬን ነው የመጣው። ከዛ ድረስ በዱላ በመኪና ብቻዬን እዚህ ድረስ መጣሁ። እህቴ ተቀበላኝ። አርሴማ ተጠመኩኝ። አንድ ሳምንት 2 ሰባት 14 ተጠመኩኝ። ለውጥ የለውም እና የሚካኤል ጸበል ቤት ውስጥ ነበረ። እሱን ስቀባልኝ ወንድ ልጅ ነበረና እሱ እየጠመቀኝ ቤት ውስጥ ምልክት አየው። ግን 2 7 ስጠመቅ ምንም ለውጥ የለውም እና በሚካኤል ለውጥን አየውኝ እዛው ቤት ሆኜ። ከዛን ያን ጨረስኩና የአርሴማንም አላቋረጥኩም። ልክ ጨርሼ እዚህ መጣሁኝ ማለት ነው። ሳምንት አልፈጀብኝም። ተጠመቅኩኝ። እዚህ ለውጥ የለውም። እዛ ቤት ደግሞ ይቀየረኛል። እዚህ ደህና ነኝ፣ እዛ ቤት ይቀይረኛል ማለት ነው። እና ሐሙስ ቀን ነው አንድ ሳምንት ተጠመቅኩና ልክ ሐሙስ ቀን ሰባተኛው ቀን ሲሞላኝ ለማታ አመመኛል። ልክ 3 ሰዓት አመመኝና ተኛውኝ። ዝም ሳልናገር ተኛውን። ልክ 4 ሰዓት ሲል ጀመረኝ ማለት ነው። ልክ ሲጀመረኝ ተኛውኝ፣ ምንም ሳልናገር ተኛውኝ። ሰውም የለም ነበረና ተከራይነን። ልጁን እዛ የአከራይ ልጅ ነበር ጠራችውና አራመማ ስትል ጸበል ረጩኝ። 2 3 ሊትርና 2 5 ሊትር ጸበል ነበረ እንዳለ ጨረሱብኝ። ከዛ እኔ ሄጄ እንዲህ ነበረ አይገጠምም ነበረና ልክ 7 ሰዓት ከሌሊቱ ሲሆን ነቃሁኝ። ስነቃ ብስብስ ብያለሁ። ምንድን ነው የሆንኩት ምናምን ስል አሞሽ ነው ምናምን አሉኝ እና እስቲ እጅሽን ግጠሚው አሉኝ። እጄን ስገጥመው ግጥም አለ። እንዴ እጄ እኮ የተገጠመ አልኳቸው። ከዛን እስቲ ተነሽና ካልጋሽ ላይ ተራመጂ ሲሉኝ በሁለት እግር መሄድ ጀመርኩ ማለት ነው። ክብርና ምስጋና ለሱ ይግባው። ምስክርነት ሰጥቻለሁ፣ ምስክርነት ሰጥቻለሁ። ከዚህም በፊትም ሆነች ልጅም ነበር ጠጠር የወጣላት ከጉሮሮዋ ስር ከእሷ ጋር ሰጥተናል። ግን ምስክርነት ብሰጥ ብሰጥ አልጠግበውም። ምክንያቱም ያደረገልኝ ብዙ ነው። በብዙ ፈተና ነበረ። ኩላሊት፣ ጨጓራ ያልተባልኩ በሽታ የለም ነበረና እሱ ሁሉ ቀርቶ ይሄው ያወጣሁት ወጪ ለእሱ ባስገባ ነበር ያልኩት። ምን አለ ቤተ ክርስቲያን መጥቼ ጸበል ሄጄ ብጠመቅ እዛ ሁሉ ሆስፒታል ከሚሄድ ቅድሚያ ቤተ ክርስቲያን ብናደርግ ኖሮ ቅድሚያ የምንሰጠው ለሆስፒታል ነው። ቅድሚያ ግን መስጠት ያለብን ጸበል ነው። ጸበል ከመጣ ፈውስ ይመጣል። በእርግጥ ዶክተርም ያድናል፣ ግን ቅድሚያ የምንሰጠው ሁሌ ወደ ሆስፒታል ነው። ወደ ሆስፒታል ከምንሄድ ግን ጸበል ጋር እንምጣላለሁ። አመሰግናለሁ። እና ስራ አሁን አመት የሚሞላኝ ከተሻለኝ አመት ያው ተነጎዳ ይሞላኛል። መስከረም ላይ ነበር የታመምኩት። አመት ይኸው ከተሻለኝ መስከረም ላይ አንድ አመት ይሞላኛል። እና ስራ ገብቼ ነበረ። ስራ በገባው አጋጣሚ እጇና እግሯ አይሰራም አሰሪ ማለት ነው። እና እሷ ነገርኳት። እንደውም የመጣሁት እሷን ይዤ ነው ዛሬ። ምክንያቱም እኔ ተፈውሻለሁ፣ እሷም ትፈወሳለች። ሆስፒታል እየሄደች ነበረ፣ therapy ማለት እሱን እያደረገች ነበር። እሱን አቋርጠሽ እኔ ዳንኩበት ሚካኤል መምጣት አለብሽ ብዬ እኔ እንኳን ከባሌ ሮቤ መጥቻለሁ፣ አንቺ ከካራ እዚህ መምጣት አለብሽ ብዬ ይዣት መጥቻለሁ። እዛ ፊት ለፊት ካያችኋት ወንበር ላይ ቁጭ ብላለች ማለት ነው። እሷንም እንዲምርልኝ ጸልዩልኝ እላለሁ። አመሰግናለሁ።
አመስግነት እግዚአብሔርን ከፍ አድርጋችሁ እልል ብላችሁ ስላሰማን በጎ ነገር ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ይቺ ጎበዝ ወጣት ናት አደለ? ራስ ወዳድ አይደለችም። አያችሁ እንደ እኔን ያዳነኝ ቅዱስ ሚካኤል ማንንም ያድናል እናቴንም ያድናታል ብዬ አምጥቻታለሁ። ትድናለች አይደለ? እሺ ቅዱስ ሚካኤል ያስፈውስሽ በሉልን። ገናናው መልአክ ቅዱስ ሚካኤል በአማላጅነቱ አቡነ እጨጌ ዮሐንስ፣ ሰማዕቱ ቅዱስ መርቆሬዎስ፣ ከሁሉ በላይ ደግሞ የእናት ልመና አሉ አባቶቻችን ምን አያደርግም? ፊት አያስመልስም፣ አንገት አያስቀልስምና ስለ እናቱ ስለ ድንግል ማርያም ብሎ መድኃኔ ዓለም ክርስቶስ አብራ የመጣችውን እናትም እዚህ ቦታ ላይ ቆማ እንድትመሰክር ቅዱስ ፈቃድ ይሁንልን። የሚያድነው ማን ነው? እግዚአብሔር ነው። ቅዱሳኑ በእነሱ በኩል እኛ ኃጢአተኞች በደለኞች ስለሆን በእነሱ በኩል እንድንመሰክርለት፣ በእነሱ በኩል እንድንነግረው፣ በእነሱ በኩል የዘመድ ብዙ የወዳጅ ብዙ እንዲኖረን አድርገው ነው። ስሙ የተመሰገነ ይሁን። ወለተ ዋህድና ወለተ ሚካኤል ትናንት ልብስ አምጡ በተባለው መሰረት ልብስ አምጥተዋል። ጠዋትም እዚህ ላይ ወለተ ማርያምን ከነ ቤተሰባቸው ወለተ ሚካኤልና ወለተ ዋህድ ትናንትም የመጣ ልብስ አለ። ልብስ የያዛችሁ ረስታችሁት እንዳትሄዱ ትናንት ልብስ አምጡ ብለናል። እስከ ረቡዕ ድረስ ለቤት ያለ የወንዶችም የሴቶችም የተቀደደ ያልሆነ ግን በእኛ fade አድርጓል የምንለው ለብሰን የጠበበው ነገር ቤት የተቀመጠ ነገር ይምጣና ለሌላቸው እንዲሰጥ እናድርግ። ፀሐይ ላይ ያላችሁ ወደ ጥላው ጠጋ ጠጋ በሉ፣ ፀሐይ አይምታችሁ። እንቀጥላለን። ምስክርነት የቀረናለ ጨረስን። እሺ፣ ሌሎች እንዲያው ይህንን ብናገር ሌሎችን ያስተምራል፣ ለሌሎችም ተስፋ ይሆናል፣ ለሌሎች ጽናት ይሆናል የምትሉ ያደረገላችሁን የተደረገላችሁን እየመጣችሁ ምስክርነት ስጡ። ስማ ልበል እማዬ።
የመጣው ከጎጃም ነው። ስመጣ እዚህ ጸበል ይዤ ነው የመጣሁኝ። ያመናል እየተጠመቅን ነው። አሁን ገድሉ ጨለማ እየሰማን ነው፣ እየተሳኩ ነው። ስለ ጨለማ አሁን ትናንትና ልጄን ስነግራት አለ ደግሞ ውሰጂልኝ ስላለች ወለተ ማርያምና ገብረ መድኅን።
ወለተ ማርያምና ገብረ መድኅን የሱስ
የእኔ ወለተ ማርያም።
ወለተ ማርያም ናቸው። ከክፍለ ሀገር ነው የመጣ ነው። እዚህ እየተጠመቅን ነው። ግን እቤት እንደዚህ ተብሎ ተነግሯል ብዬ ስናገር ይዘሽ ሄደሽ ስጪ ተብዬ ልጄ ልካዬ ነው የሚሉ። ጸጋውን ያልብስልን መድኃኔዓለም ክርስቶስ። እግዚአብሔርን አመስግኑት። ዛሬ የስጦታ ቀን ስላልሆነ ነው አይደለ? በደንብ ልንማቱን ለስጦታ። እግዚአብሔር ዓለሙን ፈጥሮ ሰጠን። ምኑን ሰጠን? ከዛ በኋላ ደግሞ አንጠቀምም በቃን ጠግበናል ብለን ዓለምን ለኛ ካልገዛናት ለብቻ ካላረግናት እግዚአብሔርን እኛ ካልገዛ ነው ብለን አይደለ? አዳም እንደሷ ሊያደርገ አምላክ መሆን ሲፈልግ አዳም ምንድን ነው ቢሳካለት ኖሮ ምን ያደርጋል? በሰው ሰውኛው መፈንቅለ መንግስት ያደርጋል ማለት እኮ ነው። እግዚአብሔር ግን ደግ ስለሆነ ግድ የለህም አምላክም ትሆናለህ አለውና ምን አደረገው? ሰው አምላክ ሆነ። በሉ እስኪ አምላክ ሰው ሆነ። የአዳም ምኞት አልተፈጸመም? ተፈጸመ። ነገር ግን የመጣበት መንገድ ኃጢአት ስለነበረ በሱ በኩል እንዳይሆን መታረቅ ነበረብን አይደለ? ምን አደረገን? አንድ ልጁን ለሞት አሳልፎ ሰጥቶ ደግሞ ታረቀን ማለት ነው። አኮ በወርቅ ኃላፊ ዘተሳየጠነ በደሙ ክቡር ቤዘወነ። በሚያልፍ ዝገት በሚበላው ሌባ በሚወስደው በሚሰረቀው በወርቅ አይደለም የገዛን ይላል። በከበረ ልጁ ደም ፈሳሽነት አዳነን እንጂ። በከበረ ልጁ ደም ፈሳሽነት ያዳነን፣ በልጁ ደም ያዳነን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሌላ ምስክር አባታችን ምን አለው? እሺ አባታችን ከትናንት ወዲያ ስጠመቅ መጻሕፍት የጸሎት መጻሕፍቶች እና መታወቂያ የገዳም መታወቂያቸው የቀበሌ መታወቂያቸው ጠፍቶብኛልና ያገኛችሁ ምናልባት ያገኛችሁ ካላችሁ ባካችሁ መልሱልኝ ይላሉ። የአባታችንን መልሱላቸው። ወለተ ሚካኤል ለአባቶች ልብስ አንድ ፌስታል፣ ለሕፃናት ልብስ እንደዚሁ አንድ ፌስታል አምጥተዋል። እግዚአብሔር ጸጋውን ያልብስልን ብላችሁ እግዚአብሔርን አመስግኑ። ሌላ ሙዳየ ምጽዋት ትናንት ያልወሰዳችሁ፣ ትናንት ሙዳየ ምጽዋት ያልወሰዳችሁ ወገኖቻችን ያልደረሳችሁ፣ ቅድም እየቆጠርኩ ነበር፣ 21 አምጥተዋል። ዛሬም 21 አለ። ወስዳችሁ የስልክ ቁጥራችሁንና ስማችሁን አስመዝግባችሁ መሄድ ብቻ ነው። ቤት ትቀመጣለች። ጠዋት ስትወጡ ማታ ስትመለሱ የተረፈች ነገር ትጨምሩባታላችሁ። ይቺ ሙዳየ ምጽዋት የበረከት ናት። በፈለጋችሁ ጊዜ እስከ 3 ወር ድረስ መቆየት ትችላለች። የዛ አካባቢ ነው ልንደውልላችሁ የምንችለው። ካልሆነ አንድ ወር አካባቢ የቅዱስ ሚካኤል የኪዳነ ምሕረት ወይም የአቡነ እጨጌ ዮሐንስ ካልሆነ አንድ እሑድ ቀን ይዛችሁ አትመጡና እዚሁ ትከፈታለች። በረከት ይዛ ትመጣለች። ያልደረሳችሁ እየያዛችሁ እንድትሄዱ ይደረግ። ምስክርነት እንቀጥላለን። እግዚአብሔር አምላክ ጊዜያችንን ያባረከልን ስሙ የተመሰገነ ይሁን። ነይ ወደዚህ እስኪ ለእኔ የምትነግረኝ ነው። እዚህ ጋር
ጨጓራዬን በጣም ያመኝ ነበረ። በጣም ለረዥም ጊዜ በጣም ነበር መሰቃየው። ምስር ወጥም አልበላም በርበሬም አልበላም ነበርና የንፍሮ ውሃ ልክ እንደተጀመረ ጸሎት ተደርጎ በሰባት የስላሶች ጊዜ ስጠጣ ወዲያው ውልቅ አድርጎ ተለያ ላይ ጠፋልኝ። በቃ አሁን ግን በርበሬ እየበላሁ ነው፣ እግዚአብሔር ይመስገን መሰክራለሁ እላለሁ። ግን እየፈራሁ ነው፣ እፈራለሁ። እግዚአብሔር ብዙ ነገር አድርጎልኛል። ግን ልጄ ደግሞ በጣም ትታመምብኛለች እና አስጠምቃት ይጠፋል። ሰውነቷ ላይ በጣም ሽፍታል፣ በጣም ያሳክካታል። ሌሊት እሷም አትተኛ እኔም አልተኛም እና አሁን ተጠምቃለች። ቅባ ቅዱስ ደግሞ ስትቀባ ሰላማችን እናገኛለን። ግን ተመልሶ የመምጣት ባህሪ ያለው እና ጸሎት አድርጉልኝ እልል ብላችሁ እግዚአብሔር አመስግኑ፣ እግዚአብሔርን አመስግኑ።
አመስግኑ፣ እግዚአብሔርን አመስግኑ። እልል በሉ፣ እልል በሉ። እሷንም ጨርሶ የማራት ሕፃኗንም የሚመላለስ በሽታ ይኸውላችሁ። አንድ ነገር እነግራችኋለሁ። በሚዲያዎቻችን የምትከታተሉ እዚህም ያላችሁ የብዙዎቻችን ችግር ነው አይደል? መመላለስ ደነናላ በቃ ስንል የወንድማችን በልዩ ተልእኮ የሚደረግ ነው። እያደሰ ሳይሆን እዛው ቁጭ ብሎ እየተከታተለ ነው ማለት ነው። ሌሎች ግን ጊዜ ጠብቀው ያድሳሉ። ሁለት ነገር በደንብ ያዙ። ሁለት ነገር በሽታ የሚመላለስበት ምክንያት ሁለት ዋና ምክንያት፣ አንደኛው የሰው ተንኮል ከሆነ ከዳን በኋላ ጊዜ ጠብቀው፣ ምክንያቱም ትልቅ ገንዘብ ከፍለው ነው መተቱን የሚያደርጉት። ትልቅ ገንዘብ ደህና ገንዘብ ተከፍሎ ክፉ የሆነ ሰው ጋር ተሄዶ ባህሩ ዛፉ ወይም አራዊቱ የሚሰሩት እንዳይመስላችሁ፣ ሰው ነው ይሄንም የሚሰራው አይደለም እንዴ? እንዲህ ከሆነ እስከ ሞት ድረስ ስለሚጋደሉ ጊዜ ጠብቀው ሄደው ያድሱታል። በዚህ ምክንያት ይመለሳል። አንድ ሁለተኛው በተለይ የዚህ ከተማ ያላችሁ ሰዎች የማታውቁት፣ ገጠሬዎች አውቀው ነው የሚታመሙ። ከክፍለ ሀገር የመጣችሁ እናቶች ታግዙኛላችሁ፣ ምስክሮች ናቸው ለዚህ። የከተማ ሰዎች ግን የማታውቁት ምን እንደሆነ ከቤት ጣጣ ጋር ከቤት ትብስብስ ጋር የተገናኘ ነገር አባቶቻችሁ ቅርስ ብላችሁ አምጥታችሁ ቤታችሁ ያስቀመጣችሁት ብዙ ነገር አንገታቸው ላይ የሚያደርጉትን እጃቸው ላይ የሚያስሩትን ደግሞ አምጥታችሁ ጣሉት ማለት አይደለም። የእናንተ ነገር ነገ ሰብስባችሁ እንዳታመጡ እዛ ነገ ይሄ ወተቀደሰ መካናት ይሆሙ የሚለውን ደግሞ ያመጡና ሌላ ነገር እንዳታመጡ ማለት ነው። እንደሱ አላልኩም። ራሳችሁን መርምሩ። ስታመጡ አብራችሁ ያመጣችሁት መንፈስ አለ። ዛር የሚባል ጉዳይ በቀላሉ የሚለቅ አይደለም። ደም እየተገበረለት በደማችን ውስጥ ሰርጾ የሚኖር ነው። ስለዚህ አይለቅም። ጸበሉን ሸሻ ይልና ይቆያል። ትንሽ ጊዜ ይጠብቅና የመገበሪያው ጊዜ ሲያልፍበት ይመጣል ማለት ነው ተመልሶ። ምክንያቱም ጉዳይ አለው፣ እኛ ጋር ያመጣነው ነገር አለ ወይ ከነጭራሹ አልንነካካም አንተዋወቅም ብለን ሁሉንም ጥለን ከመጣን እዛው ባለበት የሚቀር ይሆናል። እንሄድና የአባቴን ማስታወሻ የእናቴን ማስታወሻ ብለን አንዳንድ ያንጠለጠልናቸው ነገር የሉም። ከክፍለ ሀገር የመጣችሁ ቤተሰቦች የሉም ወይ? የእጅ አምባራቸው፣ የእግሩ አልቧቸው፣ አንገታቸው ላይ ያሉ ምናምን ምናምን ብዙ ነገሮች ውድም ባይሆን እንኳን ማለት ነው። ይሄ እንደየአካባቢው የሚሰራ ድሪው፣ ጨረቃ ጥልስም ቁጥርስ የሚባለው ትልልቅ አይከኑ ብሩ ዋጋ ነው መቼም ትልቅ ነገር ነው አይደለም። የማትረባዋን እንኳን ቀለበት ሳይቀር የእናቴ ማስታወሻ መስሎሻል፣ የእናትሽ ማስታወሻ የሆነ ጉዳይ ነበረበት እዛ ጋር። ደግሞ ይሄን ያያችሁ ሚዲያዎች የክፍለ ሀገር ሰዎች ምናምኖች ናቸው እንዳትሉ፣ እግዚአብሔር አንደበታቸውን ይጠብቅላችሁ። ግን እንዲህ ከሆነ ይመላለሳል፣ አይለቅም። ከዚህ ያለፈው ነገር መጽናት ያስፈልጋል። አንድ ሌላ በኩል ቅድም እናታችን እንደተናገሩት የተጣላችሁ ታረቁ። ቂም በቀል ካለ ጸበል አያድንም። ንስሐ ግቡ። ንስሐ ካልገባችሁ ጸበል አያድንም። ብትድኑም ትታመማላችሁ። ምክንያቱም በቀሉ እዚህ ውስጥ ስላለ ማለት ነው። ታረቁ መሆናችሁ ነው እንዴ? በቃ ተውት። ህመሙ እያሰቃያችሁ ደግሞ ነገር ይዛችሁ ትታመማላችሁ እንዴ? እንዲሁ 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 መታደል እኮ ነው በእውነት። እንዴት አይነት ጭንቅላትና አይምሮ ነው ያለው? እኔ ላልታረቅ እችላለሁ። እኔ የእርቅ ሰው ነኝ እያልኳችሁ አይደለም፣ ግን አስቤው አላቅም ያደረጉኝን ነገር ትቼው ማለት ነው። በቃ ምን ያደርጋል። ስለዚህ ቅባ ቅዱስ አለን። ዛሬ ወደ ቅባ ቅዱስ እንሄዳለን። ይቺ ሙዳየ ምጽዋት 21 ነው ያሉ። እንደ ትናንቱ አንድ እንበልና ወደ ታች እየቆጠርን እንሄዳለን። ያልደረሳችሁ ትናንት ያልወሰዳችሁ መታችሁ እንድትወስዱ አገልጋዮቻችን ቦታ ቦታ የያዙ ቅባ ቅዱስ እንቀባለን። በዚህ በአምስቱ ሚዲያዎቻችን የምትከታተሉን ቤተሰቦቻችን ጳጉሜን ወርሃ ጳጉሜንን ከ1 ጀምሮ እስከ 5 ድረስ የቅባ ቅዱስ አገልግሎት አልተቋረጠም። ቅድም ላይ ያልገለጽኩት እሱ ነው። ከ1 ጀምሮ እስከ ጳጉሜ 5 ድረስ እንዲሁ ይሆናል። እግዚአብሔር በሰላም ያድርሰን። የዛሬ ዓመትም ይቀጥላል ማለት ነው። ወይ ደግሞ እግዚአብሔር ቸር ስለሆነ የዛሬ ዓመት በሽታውን ሁሉ ጠራርጎ ቢያጠፋልን ለጸሎት እንሰባሰባለን አይደለ? ለጸሎት ይሰብስበን። ሁላችንም የዛሬ ዓመት በዚህ ቦታ ስንገኝ ለጸሎት ብቻ እንድንመጣ ያድርገን እግዚአብሔር። አዎ በእርግጥ በሽታ ከሌለ እግዚአብሔርን አናውቀውም አይደለም? ማንታመም ቢሆን ይሄኔ ለጸሎት እንመጣለን እንዴ? በየስራችን፣ በየገበያችን፣ በየጉዳያችን ሄደናል እኮ ይሄን ጊዜ።
ስለታመምን በሕመሙ ምክንያት ምን አደረግን? ቃሉን እንድንሰማ የእግዚአብሔርን ድንቅ ነገር እንድናይ አድርገውናል። ለዚህ ነው ዳዊት ያስጨነከኝ ትእዛዝህን እንድማር አለ። ያስጨነከኝ መልካም፣ እስኪ ትእዛዝህን እንድማር በሉ። ያስጨነከኝ ለመልካም ሆነልኝ። ትእዛዙን እንድንማር ያስጨነቀን ለመልካም ይሁንልን፣ መጨረሻችንን ያሳምርልን። በንስሐ ሕይወት ተመላልሰን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የዘላለም ሕይወት እንድናገኝ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። መምህር ሞገስ ወደ የት ሄዱ? መምህር ሞገስ ይምጡ። ይህች ሙዳየ ምጽዋት ውሰዱ። ያልደረሳችሁ እየተመዘገባችሁ ይዛችሁ እንድትሄዱ ቅባ ቅዱስ አገልግሎት ይጀመር። አባቶቻችን 3 ቦታ ላይ ይበቃል። ዛሬ 3 ቦታ ላይ የቅባ ቅዱስ አገልግሎት ይሰጣል። ወረፋችሁን ጠብቃችሁ ሳትገፋፉ ቀስ እያላችሁ የሚቀድሙትን እያስቀድማችሁ ልጆች የያዙ ነፍሰ ጡር ካሉ እንዲሁም ደግሞ መቆም የማይችሉ ዱባ የሆን ብዙ ነን አይደለ? ትል የበላው ዱባ፣ ትል የበላው ዱባ ታውቃላችሁ? እናንተ ነገሩ ደህና ደህናውን ነው የምትገዙ አይደለ? ትል የበላው ዱባ ምን ይሆናል? እንዳለ ነው አይደል? ያማራ ነው ከላይ አገኘሁትና ልትከትፊው ስትከፊው ምን ይሆናል? ውስጡ ምንድን ነው? ባዶ። ለምን ተበልቶ አልቋላ። አሁን ብዙዎቻችን እንደሱ አይደለን? ወዛችን ያምራል፣ ቁመታችን ያምራል፣ አለባበሳችን ያምራል። ነገር ግን ውስጣችንን መንፈስ ቦርቡሮ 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 ጨርሶት መሄድ መቆም አቅቶናል እኮ። እንዲህ ስለሆነ ወጣቶችም ቢሆኑ ቅድሚያ የሚሰጣቸው መቆም የማይችሉ ይኖራሉ ማለት ነው። እየተሳሰብን ቅባ ቅዱሱን ይምጡ ጀምሮ መሀል ላይ ቦታ አዘጋጁላቸው። እዛ ጋር ውሰድልኝ። ሶፋው ራሱ ያገለግላል። መልካም። አዎ ሶፋው ላይ ይሁን። አንዱም መሀል ላይ ሶፋው ላይ ቀሲስ ዘላለም ሶፋው ላይ አንድ ሰው ጨምርና እዛች ጋር እዛ ጋር አውጡ። አንድ ወሰዱ። አንድ ትወስዳለች። ስለዚህ አሁን 20 ቀረ ማለት ነው። ሙዳየ ምጽዋት 20 ቀርቷል። 20 ሙዳየ ምጽዋት ይቀራል። ውሰዱ፣ ለበረከት ተሳተፉ። ሁላችሁም የቅባ ቅዱስ አገልግሎት አትዋከቡ፣ ለሁላችሁም ይደርሳል። ቀስ ብላችሁ መምህር ሞገስ ካለው ወደዚህ ይምጡ። ሳትዋከቡ ቀስ ብላችሁ ለሁላችሁም ይደርሳቸዋል። በዚህ አጋጣሚ ረቡዕ ዕለት ቅዳሴ ከሰዓት ስለሆነ የአዲስ ዓመት መግቢያ ዕለት የቅዱስ ዮሐንስ ዕለት ሁላችንም በዚህ ቦታ ተገኝተን የተለመደውን አገልግሎት የምንሰጥ ስለሆነ የመስሪያ ቤትም ዝግ ስለሆነ በቅርብ ያላችሁ ትራንስፖርት የምታገኙ ሁላችሁ መጥታችሁ የአገልግሎት ተጠቃሚ እንድትሆኑ ጥሪያችንን እናስተላልፋለን። ለዚህ ቦታ መሳካት፣ ለዚህ ቦታ መስፋት፣ ለዚህ ቦታ መጽናት በጸሎታችሁ፣ በገንዘባችሁ፣ በሀሳባችሁ ሁሉ ሁላችሁም እንድታግዙን በቤተ ክርስቲያን ስም ጥሪያችንን እናስተላልፋለን። አሁን ሕፃን ስም ማን ነበረ? ዳንኤል። ሕፃን ዳንኤል ይዘምራል። ወደዛ ውጣ እስኪ፣ ለካሜራው እንኳን አይታይም። እንዴት አይነት ድምፅ እንዳለው ታያላችሁ። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእኔ ጋር አንድ መዝሙር እንዘምራለን። ከሴቶቹ ሁሉ ተለይተሽ ጸጋ እግዚአብሔር ያደረብሽ፣ ከሴቶቹ ሁሉ ተለይተሽ ጸጋ እግዚአብሔር ያደረብሽ፣ ደስ ይበልሽ ማርያም ሁልጊዜ፣ ማርያም ሁልጊዜ አንቺው ነሽና ረዳት መርኩዜ። ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ማርያም ሁልጊዜ፣ አንቺው ነሽና ረዳት መርኩዜ። ከሴቶቹ ሁሉ ተለይተሽ ጸጋ እግዚአብሔር ያደረብሽ፣ ከሴቶቹ ሁሉ ተለይተሽ ጸጋ እግዚአብሔር ያደረብሽ ልሽ ማርያም ሁልጊዜ ደስ ይበልሽ ማርያም ሁልጊዜ፣ አንቺው ነሽና ረዳት መርኩዜ። ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ማርያም ሁልጊዜ፣ አንቺው ነሽና ረዳት መርኩዜ።
ከሴቶቹ ሁሉ ተለይተሽ ጸጋ እግዚአብሔር ያደረብሽ፣ ከሴቶቹ ሁሉ ተለይተሽ ያደረብሽ፣ ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ማርያም ሁልጊዜ፣ አንቺው ነሽና ረዳት መርኩዜ። ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ማርያም ሁልጊዜ፣
አንቺው ነሽና
ረዳት መርኩዜ። ሥላሴ በደጃቸው አሳደጉን አሳደጉን፣ የዘላለም ሕይወት ሰጡን። ሥላሴ
በደጃቸው አሳደጉን አሳደጉን፣ የዘላለም ሕይወት ሰጡን። በደብረ ሰላም በቅዱስ ሚካኤል በሐመረ ኖህ ታንጻለች ነፍሴ፣ ልጅነት አገኘው ሀማ ለነፍሴ፣ ልጅነት አገኘው ሀማ ለነፍሴ፣ መዝሙር ቅን ያለኝ ውዳሴ ላሳደጉን ቅድስት ሥላሴ በደብረ ሰላም በቅዱስ ሚካኤል በሐመረ ኖህ ታንጻለች ነፍሴ፣ ልጅነት አገኘው ሀማ ለነፍሴ፣ ልጅነት አገኘው ሀማ ለነፍሴ፣ መዝሙር ቅን ያለኝ ውዳሴ ላሳደጉን ቅድስት ሥላሴ። ሥላሴ በደጃቸው አሳደጉን አሳደጉን፣ የዘላለም ሕይወት ሰጡን። ሥላሴ በደጃቸው አሳደጉን አሳደጉን፣ የዘላለም ሕይወት ሰጡን። በደብረ ሰላም በቅዱስ ሚካኤል በሐመረ ኖህ ታንጻለች ነፍሴ፣ ልጅነት አገኘው ሀማ ለነፍሴ፣ ልጅነት አገኘው ሀማ ለነፍሴ፣ መዝሙር ቅን ያለኝ ውዳሴ ላሳደጉኝ ቅድስት ሥላሴ በደብረ ሰላም በቅዱስ ሚካኤል በሐመረ ኖህ ታንጻለች ነፍሴ፣ ልጅነት አገኘው ሀማ ለነፍሴ፣ ልጅነት አገኘው ሀማ ለነፍሴ፣ መዝሙር ቅን ያለኝ ውዳሴ ላሳደጉን ቅድስት ሥላሴ። እቴ ሙሽራይ ሰለሞን ያነሽ ማርያም አበባይ ሰለሞን ያነሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ። እቴ ሙሽራይ ሰለሞን ያነሽ ማርያም አበባይ ሰለሞን ያነሽ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ። ሁሉም ሰው ለራሱ ወንበር ሲዘረጋ ለክብር ሽልማት ራሱን ሲያስጠጋ፣ ድንግል እንደ ባሪያ ውሃ ተሸክመሽ ጌታን በትህትና ታገለግያለሽ። ነይ በደመና ነይ በደመና ነይ በደመና ነይ በደመና እመቤታችን ርዕይተ ሕሊና።
እቴ ሙሽራይ ሰለሞን ያለሽ ማርያም አበባይ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ። ወርቀ ዘቦ ለብሰው ከቤቱ ከሙሉ በሐርና በወርቅ ተሽቆጠቆጡ፣ በሰፊት ያማሩ ብዙ ሳለ ጌታ ግን ወደደሽ እናቴ ነሽ አለ። ነይ በደመና ነይ በደመና
ነይ በደመና ነይ በደመና እመቤታችን ርዕይተ ሕሊና እቴ ሙሽራይ ሰላሙን ያነሽ ማርያም አበባዬ፣ ሰላሙን ያነሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ። አሳድጎሽ ሳለ መላኩ መግቦ፣ ተሸልመሽ ሳለ በስቶልሽ ተውቦ፣ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርዕይተ ሕሊና።
እቴ ሙሽራይ ሰለሙ ማርያም አበባይ ሰለሞን ልጅ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ። የባሪያውን ጉድጓድ ተመልክቷልና ለወለድሽው ንጉሥ ይድረሰው ምስጋና። ከልብ የወጣ እንጂ ከንቱ ሆኖ አይደለም፣ ንጽሕት እንላለን እኛ ለዘላለም።
ነይ በደመና፣
መና ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርዕይተ ሕሊና። እቴ ሙሽራይ ሰለሞን ያለሽ ማርያም አበባይ ሰለሞን
እኔም
ልበልሽ እናቴ
ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ።